ምንድነው እንግዲህ ወገኖች፣ በክብረ ቅዱሳንና በብሩኬ በወንድማችን መካከል የነበረው የአንድ አካል የአንድ ባህሪና የአንድ አካል የሁለት ባህሪ ጉዳይ ሲብራራ በኦርቶዶክስ አንድ አካል ሁለት ባህሪ ነው። በኦርቶዶክስ ሲብራራ ለንግግር ያህል አንድ አካል አንድ ባህሪ ይላሉ። ሲብራራ ግን አንድ አካል ሁለት ባህሪ ነው። ይሄ ማለት የኬልቄዶንን ጉባኤ የአንድ አካል ሁለት ባህሪ የግሪክ ኦርቶዶክስ የተቀበለችውንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቀበለዋለች። ካቶሊካውያን የተቀበሉትንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቀበለዋለች። እኛም ወንጌላውያን የምንቀበለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቀበለዋለች። መቀበሏን አሁን ክብረ ቅዱሳን በደንብ ግልጽ አድርገው ተናገሩ። አምላካዊ ባህሪ እንዳለ ሁሉ ከቅድስት ድንግል ማርያም የሰውን ተፈጥሯዊ ባህሪ ተካፍሎ ሲወለድ ጌታ ሰው ሆኖ ተወልዷል ማለት ነው። ስለዚህ ኢየሱስ አምላካዊ ባህሪም አለው፣ ኢየሱስ ሰዋዊ የሆነ ባህሪም አለው። ስለዚህ ይሄ አምላካዊ ስለ አንዱ ባህሪ ስትነግሩን አምላካዊ ባህሪው ነው ወይስ ሰዋዊ ባህሪው ነው እየነገራችሁ ነው ያላችሁት? ወይስ አምላካዊ ባህሪውና ሰዋዊ ባህሪው አብሮ ተቀላቅሎ አንዱ አንዱን አጥፍቶ አንዱ አንዱን ውጦ ሌላ የተፈጠረ ባህሪ ያለ ብሎ ሲላቸው ጥሩ ጥያቄ የጠየቀው በቃ ብርኪ አፌ ቁርጥ ይበል ይላል የሀገሬ ገበሬ። አይ የለም፣ ሌላ የተፈጠረ ባህሪ የለም አሉ። ታዲያ ብሎ ሲሉ አምላካዊ ባህሪም አለው ሰዋዊ ባህሪም አለው አሉ። አራት ነጥብ አለቀ። የኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብን የሚያምታቱበት ነገር ክርስቶስ ላይ ያለ ትምህርት ሲብራራ አንድ አካል ሁለት ባህሪ ነው ማለት ነው። ለጫወታ ግን ለጫወታ ለጫወታ ሲጫወቱ ግን አንድ አካል አንድ ባህሪ ይላሉ። አንድ አካል አንድ ባህሪ ብለው ካሉ ወይ አምላክነቱ ባህሪ ብቻ ነው ወይ አምላክነቱ ባህሪ ጠፍቶ ሰዋዊ ባህሪ ብቻ ነው ያለው እያሉ ነው። አይ አይደለም ብለው ካሉ ግን አምላካዊም ሰዋዊም ባህሪ አለው ክርስቶስ። ይሄን እኮ ያለመዋዋጥ ያለመጠፋፋት ትል የለ እንደ ቤተክርስቲያኒቱ ምን ማለት ነው? እኛን ነው የምታምታቱት? እኛን ነው ልታታልሉ የምትፈልጉት? ስለዚህ ነገረ ክርስቶስ ላይ አንደኛ እዩ፣ ቅድም ያለው በአንድ ሰው እኛ መናፍቃን ነን ብሎ ሲል ትምህርታችሁን አላቅም አለ። Okay፣ አንድ ሰው መናፍቅ የሚባለው 80 አሐዱ መጽሐፍ ቅዱስ ካልተቀበለ መናፍቅ እንለዋለን አሉ። እናንተ 80 አሐዱ መጽሐፍ ቅዱስን ስለማትቀበሉ ስለዚህ እኛ 80 አሐዱን አንቀበልም፣ 66ቱ ነው የምንቀበለው እና መናፍቃን ነን ብሎ ሲል አዎ አሉ። ስለዚህ ግብፅ ኦርቶዶክስ እና ሌሎቹም Oriental ቤተክርስቲያን እህት ቤተክርስቲያናት ብላ የምጠራቸው እነሱ ሁሉ አይቀበሉ መናፍቃን ናቸው ወይ እነ ህንዶች እነ ግሪክ እነ ሶሪያ ምናምን ነገር ሲሉ አይ እነሱ አይባሉም፣ ለምን የእመቤታችንን አማላጅነት ይቀበላሉና አሉ። እሺ በዚህ ተዘጋ ማለት ነው። ዋናው ጉዳይ 80 አሐዱን የመቀበልና ያለመቀበል ጉዳይ ከሆነ የግብፅ ኦርቶዶክስ 80 አሐዱን አትቀበልም፣ ህንዶች አይቀበሉም፣ ሌሎቹም አይቀበሉም። ካልተቀበሉ 80 አሐዱን የማይቀበል ጴንጤ ከሆነ መናፍቅ ነው፣ እርጉም ነው፣ የተወገዘ ነው፣ ውሻ ነው፣ አውሬ ነው ይላሉ። ግን የግብፅ ኦርቶዶክስ ከሆነ፣ የህንድ ኦርቶዶክስ ከሆነ፣ የሶሪያ ኦርቶዶክስ ግን ከሆነ ኦርቶዶክስ ብሎ የሚለው ስም ይለጠፍለት እንጂ ይቀጠልለት እንጂ አይባልም። በእነሱ ቤት ፍርዳቸው ፍርደ ገምድል ነው ማለት ነው። ሁለተኛ አንድ አካል ሁለት ባህሪ ብሎ የሚለውንም እናንተ ስለምትቀበሉት መናፍቃን ናችሁ አሉ። Okay ጥሩ። የግሪክ ኦርቶዶክስ አንድ አካል ሁለት ባህሪ ብላ ትቀበላለች። የግሪክ ኦርቶዶክስ መናፍቃን ናት ወይ ተብሎ ሲባል አይ እኔ ሌላ ጥያቄ አጠይቃኛል። ከዚህ በፊት አንድ መጋቢ አዲስ ገብተው እንደዚሁ ብሩኬ አጣብቂኝ ጥያቄ ጠይቋቸው ካቶሊካውያን አንድ አካል ሁለት ባህሪ ብለው ይቀበላሉ መናፍቃን ናቸው ብለው ሲሉ በደንብ እንጂ አሉ። ቪዲዮ አለን የዛ መጋቢ አዲስ ማለት ነው። እና እኛ ታሰማዋለህ። ቆይ እኛስ የወንጌላውያን አማኞች አንድ አካል ሁለት ባህሪ ብለን እንቀበላለን መናፍቃን ነን ወይ ብለን ስንጠይቃቸው ብሩኬ ነው የጠይቃቸው። ያኔ ምን ይዚሁ እኔ ቤት እንዴታ ምን ይጠረጠራል መናፍቃን ናቸው አሉ። ካቶሊካውያን እንትን ሲሉ ወዲያው ነው መናፍቃን ናቸው ያሉት። እኛም የወንጌላውያን አማኞችን ወዲያው ነው መናፍቃን ያሉት። የኬልቄዶን ጉባኤ የምትቀበለዋ የግሪክ ኦርቶዶክስም አንድ አካል ሁለት ባህሪ ብላ ትቀበለዋለች። ግሪክስ መናፍቃን ናት ተብሎ ሲባሉ አይ እሱ ላይ አትጠይቀኝ አሉ። ለምን ኦርቶዶክሳውያን መምህራን ይቅርታ አድርጉልኝ፣ ግብዞች፣ ፍርዳቸው ፍርደ ገምድል፣ አድልኦነት፣ ስጋዊነት የተጠናወታቸው፣ ጽድቀ እግዚአብሔር የራቃቸው፣ ለእግዚአብሔር ቃል ስልጣን የማይገዙ፣ በጽድቅ የማይፈርዱ ናቸው።
ይቅርታ ይቅርታ፣ የምትሰድበኝ ከሆነ ልወጣ።
አይ፣ እኔ እርስዎን አይደለም ያልኩት፣ የኦርቶዶክስ አገልጋዮች ነው ያልኩት።
መግባት እችላለሁ? ይቅርታ፣ መግባት እችላለሁ?
mute አድርገው ትገባለህ። Mute አድርገው ጨርስና ትገባለህ።
እያልክ ቤቱን
አይ።
እሺ።
ሳደብ ከሆነ ለመሳደብ አልተማርኩም።
እኔ ኦርቶዶክሳውያንን አጠቃላይ ያልኩት። እርሶም ቢሆን እኮ አሁን እርሶም ቢሆን ያሳዩን ምን እንደሆነ ቆይ ያድምጡኝ፣ ክብረ ቅዱሳን፣ እርሶም ቢሆን ያድምጡኝ፣ ያድምጡኝ። እርሶም ቢሆን ያሳዩን ደርበው አያውሩ፣ ደርበው አያውሩ፣ ደርበው አያውሩ።
በአጭሩ ማለት አባ ይቅርታ አድርግልኝ።
ሲያወሩ ሰምተናል። ደርበው አያውሩ።
እንግዲህ ደረብኩም አልደረብኩም።
እሺ፣ እኔ mute አድርጌዎታለሁ። ከፈለጉ መውረድ ይችላሉ። እርሶም ቢሆኑ ከኦርቶዶክስ አገልጋይ አንዱ ስለሆኑ ያድምጡኝ። እርሶም ቢሆኑ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ ስለሆኑ ጽድቀ እግዚአብሔርን ሳይሆን የነገሩን ያው የግብዝነት ካባ ከጽድቅ የጎደለ ፍርድ ነው እየፈረዱ ያሉት።
እሺ፣ በቃ ማለት ሰላም ሆኖ
የእግዚአብሔር አገልጋይ ያድምጡ፣ ያድምጡ፣
ሰድቤ አልወጣም።
ያድምጡ።
በእግዚአብሔር ስለፈጠርክ እኔ ሰድቤ አልወጣም።
ያድምጡኝ። እኔ አልሰደብኩትም፣ እኔ አልሰደብኩትም፣ እኔ አልሰደብኩትም። ግብዞች ማለት ያልሆኑትን የሚሆኑ ናቸው። ጌታችን ተጠቅሞታል ይህን ቃል። እርሶ የእግዚአብሔርን ቃል የሚያውቁ ቢሆኑ ያድምጡኝ። ለምንድን ነው? በቃ ከወጡ ይውጡ፣ ይውጡ፣ በቃ ይውጡ፣ በቃ ይውጡ።
አይደለም።
መምህራችን ደክሞታል፣ ይውጡ፣ ደክሞታል።
ወጣ
Look፣ ጌታችን ይህን ቃል ተጠቅሞታል። ግብዞች የሆኑ ፈሪሳውያን በዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ሲፈርዱ ባድሎ ነው የሚፈርዱት፣ በጽድቅ አይፈርዱ። በጽድቅማ የሚፈርድ ሰው ከሆነ 80 አሐዱን አለመቀበል መናፍቅ የሚያሰኝ ከሆነ 80 አሐዱን መጽሐፍ ቅዱስን የማይቀበል የኢትዮጵያ ወንጌል አማኞች ብቻ አይደሉም፣ ወይ ዓለም አቀፍ ወንጌል አማኞች ብቻ አይደሉም። የግብፅም ኦርቶዶክስ 80 ወአሐዱ የሚባለው መጽሐፍ አትቀበልም። ግሪኮችም አይቀበሉም። ሶሪያም አትቀበልም። Deuterocanonical ከተባሉ ከብሉይ ኪዳን መጽሐፍቶች ውስጥ የሚቀበሏቸው የመጽሐፍ ቅዱስ ቁጥሮች ቢኖሩም ኦርቶዶክስ ቤተክርስቲያን አግበስብሳ የኢትዮጵያ እንደምትቀበል እነሱ አይቀበሉም። ታዲያ በዮሐንስ 17 በዮሐንስ 7 መሰረት ግብዞች የሆኑ ፈሪሳውያን ሲፈርዱ በሰው ላይ ለሰው ዓይን እያዩ ነበር የሚፈርዱት። አዎ፣ ክብረ ቅዱሳን የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ኖት። አሁን ያሳዩን የግብዝነት ካባ ተላብሰው ጽድቀ እግዚአብሔርን አይደለም የነገሩን፣ በጽድቅ አይደለም የፈረዱት። የኬልቄዶንን ጉባኤ የተቀበለች ካቶሊክ መናፍቃን ናት ብላችሁ ስትሉ አፋችሁ ሞልታችሁ ነው። ወንጌላውያኑንም ከካቶሊካውያን ስለወጡ፣ Reformation ተሐድሶ እነ ሉተር ስለወጡ አንድ አካል ሁለት ባህሪ ብሎ የሚለውን ትምህርት የኬልቄዶን ጉባኤ ላይ ተደነግገውን ስለተቀበልን መናፍቃን ነን፣ ጉባኤ ከለባት እያላችሁ ትጠራላችሁ። የግሪክ ኦርቶዶክስ እኮ እዛው ጉባኤ ከለባት ተብሎ በሚባለው ጉባኤ ላይ ቁጭ ብላ ያንኑ ትምህርት ተቀብላለች። እና ካቶሊካውያኑን ግብዞች ወይ ደግሞ መናፍቃን ካላችሁ፣ እኛንም የወንጌላውያን አማኞችን መናፍቃን ካላችሁ፣ አንድ አካል ሁለት ባህሪ መቀበል፣ አንድ አካል ሁለት ባህሪ ብሎ የሚለውን ትምህርት መቀበላችን ከሆነ መናፍቅ ያሰኘን፣ የግሪክ ኦርቶዶክስ የምስራቅ ኦርቶዶክስ የተባለችዋ አብራ ከኛ ጋር መናፍቅ ተብላ መባል ነበረባት። በእናንተ አፍ ግን አልተባለችም። ለምን? ግብዞች ስለሆናችሁ፣ በጽድቅ ስለማትፈርዱ፣ የእግዚአብሔር አገልጋዮች ስላልሆናችሁ። የእግዚአብሔር አገልጋዮች የሆኑ ግን በጽድቅ ይፈርዳሉ። 80 አሐዱን ስላልተቀበልን እኛ መናፍቅ ከሆነ የግብፅ ኦርቶዶክስ ኦርቶዶክስ ብቻ ስለተባለች 80 አሐዱን የማትቀበል ቤተክርስቲያንን አሃ እሷንማ አንላትም። ለምን? የእመቤታችንን አማላጅነት ስለምትቀበላሉ። የእመቤታችሁ አማላጅነት ብሎ የሚል ትምህርት የበሰበሰ የሰው ስርዓት ትምህርት እንጂ የእግዚአብሔር ቃል ትምህርት አይደለም። የጌታዬ እናት ማርያም ታማልዳለች ብሎ የሚል ሐዋርያቱ አንድም ቦታ ላይ አልጻፉም። እደግመዋለሁ። እመቤታችን ብላችሁ የምትሉት በኦርቶዶክስ የምትዘውሩት ትምህርታችሁ የበሰበሰ የሰው ስርዓት ትምህርት እንጂ የእግዚአብሔር ቃል ትምህርት አይደለም። ታዲያ መባል ያለበት እናንተን መናፍቃን የምንለው 80 አሐዱ ስለማትቀበሉ ሳይሆን መባል የነበረበት የማርያምን አማላጅነት ስለማትቀበሉ ነው ብላችሁ ብትሉን እዛ ጋር ምናልባት ንግግሩን ወደ ሌላ እንወስደው ነበር ማለት ነው። 80 አሐዱ አትቀበሉም ብላችሁ ግሪክ አትቀበልም። Okay፣ 80 አሐዱ እሺ፣ እሷ ምስራቃውያን ናት። ህንድ አትቀበልም 80 አሐዱ፣ ማነው ግብፅ አትቀበልም፣ ሶሪያ አትቀበልም 80 አሐዱ። የእናንተ መቼ 80 አሐዱ ሆነ? 94 አይደል እንዴ? ስምንቱ የአዲስ ኪዳን መጽሐፍትስ መጽሐፈ ዲድስቅልያና መጽሐፈ ኪዳንን ጨምራችሁ እነ ቀለሜንጦስን ሁሉ ጨምራችሁ እነ በ80 አሐዱ ውስጥ የነ ዮሴፍ ወልደ ኮሪዮን መጽሐፍት ሁሉ ዜና አይሁድ ብሎ የሚለውን መጽሐፍ ሲፈለግ የለም። ቁጥር ውስጥ አለ። መጽሐፉ ሲፈለግ የለም፣ የለም መጽሐፉ በቁጥር ውስጥ ግን አስገብታችሁታል።
ይሄን ሁሉ አሰስ ገሰስ ሰብስባችሁ ሌሎች የሌላቸው መጽሐፍት እናንተ ይዛችሁ እናንተ ግን 80 አሐዱ ነው የምንቀበለው ብላችሁ ትሉናላችሁ። መጽሐፍቶቻችሁን ስንቆጥረው 85 ናቸው። የአቡነ ተክለ ሃይማኖትን ትርጉም የ2000 ዓመተ ምህረቱን ስንቆጥረው 81 ነው። ግን በዚህ ብቻ አያበቃም ተብሎ ደግሞ የአዲስ ኪዳን መጽሐፍት ደግሞ ገና የምትጨምሯቸው አሉ። እነሱ ሲጨምሩ I think 94 ናቸው ምናምን ነገር ገና ይቀራችኋል። ገና እነ ታምረ ማርያም መጽሐፍ ቅዱስ ውስጥ ታስገቧቸዋላችሁ፣ እግዚአብሔር ሕዝቡን ካልረዳው በስተቀር ማለት ነው። ስለዚህ በጽድቅ ፍረዱ፣ በጽድቅ ፍረዱ። ከጉባኤ እንኳን አድሎ ታደርጋላችሁ። ኬልቄዶን ላይ ቁጭ ያለችው የግሪክ ኦርቶዶክስ መናፍቅ አልተባለችም በእናንተ አፍ። እኛ ላይ ግን ይቅርታ አድርጉልኝ፣ እኛ ላይ ግን ልጋጋችሁን ትጠርጋላችሁ። እኛ የወንጌላውያን አማኞች ላይ፣ እኛ ላይ ግን ምላሳችሁን ታስረዝማላችሁ። በኢሳይያስ ትንቢት መጽሐፍ ምዕራፍ 57 ላይ እንዳለ ማለት ነው። ምላሳችሁን ታስረዝማላችሁ ቃል በቃል። መወገዝ ካለብን እኛ አንድ አካል ሁለት ባህሪ ብለን ካለ
አይ በእኛ ገብተን ብንናገር አይሻልም?
እታች ውረድ። ከአባቴ የተለየ ምን ታወራና? አየን እኮ ከአባቴ የተሻለ ምን ታወራና? ሊቅ ናቸው የተባሉት ቁጭ ብለው አይደል እንዴ? ምን ታወራና brother? የጥላቻችሁ ጥግ እዚህ ውስጥ ያላችሁ almost 1000 የምትጠጉ እንዲህ ናቸው ኦርቶዶክሳውያን መምህራን። Okay፣ እኛም በወንጌላውያን አማኞች የኢየሱስ ክርስቶስን ጌትነት የማያምን ነው መናፍቅ ብለን ብናምን፣ okay፣ የኢየሱስ ክርስቶስን ጌትነት አላምንም ብሎ ያለ እስላሙን መናፍቅ፣ ኦርቶዶክስ ግን አላምንም ብላ ብትል፣ እንደ ምሳሌ ነው የጠቀስኩት። አላምንም ብላ ብትል በኢየሱስ ክርስቶስ አማላጅነት እሷን ግን እንዲህ አልላትም አንልም። የኢየሱስ ክርስቶስን አዳኝነት፣ ጌትነት፣ አማላጅነት አልቀበልም ብሎ ካለ እስላም ይሁን ኦርቶዶክስ፣ ካቶሊክ ይሁን even እኛ ውስጥ እንኳን ያሉ ከሆኑ መናፍቅ ከሆነ መናፍቅ ነው፣ አንድ ነው። አራት ነጥብ። እንግዲህ የግሪኮቹንማ ኦርቶዶክስ የሚል ስያሜ ስለሚቀጸልላቸው እያልክ እኛ ላይ mood አትይዙ። ፍረድ በጽድቅ። ፍርድ ማለት እውነትን ከሐሰት ለይቶ ማሳየት ነው። ፍርድ ማለት ያለ አድሎ መፍረድ ማለት ነው። ግልጽ አይደለም እንዴ? ግልጽ ነው። በአድሎ አይደለም የምትፈርደው፣ እግዚአብሔርን በመፍራት ትፈርዳለህ። ያለ አድሎ ማለት ነው። ግሪክን መናፍቅ አንላትም። አንድ አካል ሁለት ባህሪ እኮ ትቀበላለች። ለምን አትሏትም? የካቶሊክ ቤተክርስቲያን ላይ ምላሳችሁን ታስረዝማላችሁ። እኛ ወንጌላውያን አማኞችን ምላሳችሁን ታስረዝሙብናላችሁ። ከግሪክ ኦርቶዶክስና ከካቶሊክ የተለየ ወንጌላውያን አማኞች ምን አወራን? አንድ አካል ሁለት ባህሪ ብሎ የሚለውን ትምህርት ምን የተለየ አወራን? ምንድን የተለየ ትርጓሜያችን? የኛ የወንጌላውያን አማኞች ታውቃላችሁ፣ በሬ ሳርን እየጨረሰ እንደሚመጣ ይህ ህዝብ ያስፈራኛል ብሎ እንዳለ ባራቅ የቢኦር ልጅ በለዓምን ና እርገምልኝ ብሎ ከሜሶፖታሚያ ምድር ከምስራቅ ተራሮች እንዳስጠራው በእውቀት አልቻላችሁም፣ በእርግማንም አልቻላችሁም። ስለዚህ ስም ማጥፋት፣ ስለዚህ በአድሎ መፍረድ ይሄን ነው ሙያቸው፣ ይሄ ነው የኦርቶዶክሳውያን። ያሳዝናል። ያን ቪዲዮ ክፈተው ወንድምነት ከመጋቢ አዲስ ጋር ከዚህ በፊት እዚሁ እኔ ቤት ላይ በዚሁ ጉዳይ ተባረክልኝ። አንተ የኔ ወንድም ባትሆን ይቆጨኝ ነበር ብርክዬ። Thank you Lord። ክፈተው ያንን ቪዲዮ መጋቢ አዲስ የተባሉት ከዚህ በፊት መጥተው የተናገሩት አለ አይደል ወንድምነት ቪዲዮ?
አዎ ላውጣው። ሌላ ቪዲዮ ልኬልሃለሁ።
ክፈተው።
አሁን ታምረ ማርያም መጽሐፍ ቅዱስ ይሆናል በእነሱ ቤት ላልከው ማስረጃ ልኬልሃለሁ። ፍቅረ ማርያም የተባለው ያው እኛ ቤት እየወጣ የሚወያየውን ታውቀዋለህ ኤርሚዬ።
አዎ።
ልኬልሃለሁ ቪዲዮ። ገድላት መጽሐፍ ቅዱስ ናቸው ብለው ቲክቶክ ላይ የሁለት ጎራ ተከፍለዋል። አሁን ቲክቶክ ላይ ኦርቶዶክሳውያን
እሱንማ ካመጣ የዘበደንም እናመጣለን። በማህበረ ቅዱሳን ቴሌቪዥን ላይ ሁሉ የቀረበውን እዚህ መምህር አሉ ከፍታለሁ።
ይኸው ራሳቸው ቲክቶክ ላይ
ገድላትና ድርሳናት የመጽሐፍ ቅዱስ ክፍል ናቸው ብለው
መጽሐፍ ቅዱስ ነው ብሎ ነው የሚሞግቱት።
Okay.
መስማት እንችላለን።
Wait, yeah.
ገድላት መጽሐፍ ቅዱስ አይደሉም እያልከኝ?
የመጽሐፍ ቅዱስ ልጆች ናቸው፣ መጽሐፍ ቅዱስ አይደሉም።
Okay፣ ሐዋርያው እሺ፣ የሐዋርያት ስራ መጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
እና መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ያለው የሐዋርያው ገድል፣ በእሳት ውስጥ መጣሉ ገድል ያደረገው ነገር ሁሉ፣ ሲጀመር ገድል ማለት ምን ማለት ነው? ትርጉሙ እስኪ ንገረኝ።
ገድል ማለት የቅዱሳኖቹ ሕይወት ስለ ክርስቶስ ኢየሱስ ብሎ የተጋደሉት ስራቸው የተጻፈበት ማለት ነው። ወይም
እና ታዲያ ሐዋርያት አልተጋደሉም? የሐዋርያት ስራ የገድል አይደል የሚባለው?
ይታያችሁ፣ ኦርቶዶክስ ከኦርቶዶክስ ነው። መምህር ፍቅረ ማርያም፣ ይሄኛውም ደግሞ ኦርቶዶክሳዊ ነው። ያ የኦርቶዶክስናዊነት መለያው ስዕሉ ከኋላ አለ ማለት ነው የሚለውን እዩ።
ገድላት መጽሐፍ ቅዱስ አይደሉም እያልከኝ?
የመጽሐፍ ቅዱስ ልጆች ናቸው። መጽሐፍ ቅዱስ አይደሉም።
Okay፣ ሐዋርያው እሺ፣ የሐዋርያት ስራ መጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
እና መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ያለው የሐዋርያው ገድል፣ በእሳት ውስጥ መጣሉ ገድል ያደረገው ነገር ሁሉ፣ ሲጀመር ገድል ማለት ምን ማለት ነው? ትርጉሙ እስኪ ንገረኝ።
ገድል ማለት የቅዱሳኖቹ ሕይወት ስለ ክርስቶስ ኢየሱስ ብሎ የተጋደሉት ስራቸው የተጻፈበት ማለት ነው። ወይም
እና ታዲያ ሐዋርያት አልተጋደሉም? የሐዋርያት ስራ የገድል አይደል የሚባለው? በመምህራን መተርጉማን ቆይ ቆይ፣ ወደ ሌላ tips
አሁን ፍቅረ ማርያም የኔ ደግሞ ማለት የራስን ብቻ ልክ እንደ መናፍቅ ማለት ነው። የራስን ጉዳይ ብቻ አታውራ። እንደ ኦርቶዶክስ እናውራ ካልከኝ እኔንም ስማኝ።
ስብሐት።
ሰምተኝ አይደለ? እንደ መናፍቅ ጆሮ አፍ እንጂ ጆሮ
የሐዋርያት ስራ ገድል ነው አይደለም?
ነገርኩት እኮ ነግሬያለሁ።
የሐዋርያት ስራ ገድል ነው አይደለም? ባጭሩ።
ገድል ነው።
ስለዚህ ገድላት መጽሐፍ ቅዱስ አይደሉም የምትለው ከየት አምጥተው ነው? ማን አስተማረህ እንደዛ ብሎ?
ቤተክርስቲያን።
ቤተክርስቲያን ገድላት መጽሐፍ ቅዱስ አይደሉም አሉ። ስለዚህ የሐዋርያት ስራ መጽሐፍ ቅዱስ አይደለም ተባልክ።
አንተ ገድላት ለምሳሌ የጊዮርጊስ ወይም
የቅዱሳን ገድል መጽሐፍ ቅዱስ መሆኑን አንተ ስራ ላይ አንዴ መረጃ ልሰጠው ነው ወደዛኛው።
Okay። እንግዲህ ከነካ ነው አይቀር ወንድምነት እዚህ ጋር ልክፈታ የመጽሐፍ ቅዱስ ክፍል ነው ብለው የተናገሩ የመጽሐፍ ቅዱስ ክፍል ነው ገድል ማን ያለው ብለው ያሉትን የመምህራኖቹን እናሰማ። እሺ። Okay፣ ቴዲዬ ልኮልኛል ነበር እንዴ ቪዲዮ? ብሩኬ አንተ ጋር አለ? የማህበረ ቅዱሳን ቴዲ ልኮልኝ ነበር እኮ መሰለኝ።
ቴዳ ጋ ነው ያለው። ቴዳ ጋ ነው።
እኔ ጋር ልኮልኝ ነበረ። ቴዳ አለህ? ምንድን ነው ዋትስአፕም ላይ ስፈልገው አጣሁት። እ?
ያ ቴዳ ይላክልን።
አረ ልኮልኝ ነበር።
መንገድ ላይ ነው ከየሰማን ከሆነ።
አጠፋሁት ወይስ ምን ሆኖ ነው? ቴሌግራም ወይ የላከልኝ መስሎ የነበረ። ቆይ እስኪ በቴሌግራም ነው ቴዲ። እሺ፣ እስኪ hi በለኝ ቴሌግራም ቶሎ እንዳገኘው ብዙ ስለሆነ እዚህ እንትን። Okay አገኘሁት። Yeah, thank you, thank you። አግኝቼዋለሁ ቴዲ፣ ቴሌግራም ነው። Okay።
ታምራት የሚባሉ መጻሕፍት አሉ ወይ? አዎ፣ ገድላት፣ ድርሳናት። ጥያቄው እንግዲህ በእናንተ ቤተ ክርስቲያን ገድላት፣ ድርሳናት፣ ታምራት የሚባሉ መጻሕፍት አሉ ወይ? አዎ፣ ገድላት፣ ድርሳናት፣ ታምራት የሚባሉ መጻሕፍት አሉ። እኒህ ገድላትና ድርሳናት፣ ታምራት ወይም ደግሞ ሌሎቹ መልካ መልክ በቅኔ መንገድ ተዘጋጅተው ወይም ደግሞ መልክ ተብለው ለቤተ ክርስቲያን አገልግሎት የሚውሉ የተለያዩ ቅዱሳት መጻሕፍት አሉ።
እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ናቸው።
ንጹህ።
ስለዚህ እነዚህ መጻሕፍት መጽሐፍ ቅዱስን መስለው፣ መጽሐፍ ቅዱስን አክለው
መጽሐፍ ቅዱስን መስለው፣ መጽሐፍ ቅዱስን አክለው፣ ተካክለው ማለት ነው። Look፣ ስሙ፣ በቴሌቪዥናቸው ላይ ቀረበ ማለት ነው።
መጽሐፍ ቅዱስን መስለው፣ መጽሐፍ ቅዱስን አክለው፣ በመጽሐፍ ቅዱስ የተሰጠውን መመሪያ አስፍተው አጉልተው ማብራራት የሚችሉ የተግባር መጻሕፍት ናቸው። ለምሳሌ ገድላት፣ ድርሳናት፣ ታምራት የሚባሉ እኒህ መጻሕፍት ራሳቸው መጽሐፍ ቅዱስ ውስጥ አሉ። ከመጽሐፍ ቅዱስ ውጭ ሲወጡም ደግሞ ወጥተው ሲብራሩም ደግሞ መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው የሚብራሩ ናቸው።
ይታያችሁ፣ ዳህፀ ልሳን አይደለም ማለት ነው የተናገሩት እኚህ ሰውዬ፣ ደገሙት መምህሩ። መጽሐፍ ቅዱስን መስለው፣ መምሰል ብቻ አይደለም፣ መጽሐፍ ቅዱስን አክለው ማለት፣ አክለው ማለት ያው ተካክለው ማለት ነው። አምሳያ ሆነው፣ አቻ ሆነው ማን? ገድላት፣ ድርሳናት፣ ተአምራት። በእነዚህ መጽሐፍቶች የሚጠሩ መጽሐፍቶች በሙሉ፣ በእነዚህ ስም የሚጠሩት፣ በእነዚህ category ውስጥ የተመደቡት በሙሉ መጽሐፍ ቅዱስን መስለው፣ አክለው፣ ተካክለው ማለት ነው። እኩል ሆነው ሁለቴ ነው የደገሙት። ዳህፀ ልሳን አይደለም፣ የንግግር ስህተት አይደለም፣ የከንፈር ወለምታ አይደለም።
መጽሐፍ ቅዱስ በራሱ ገድል ነው፣ ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን
ኧረ ያነበብን ሰዎች ነን። እኚህን ሰው፣ እኚህን መምህር የምታውቋቸው ሰዎች ካላችሁ በስልክ ደውሉና እስኪ ይምጡ። ቲክቶክ ላይ ያላነበቡ ሰዎች ናቸው የሚጠይቁት። አንብበን ነው የምንጠይቀው። የኦርቶዶክስ ምዕመናን ያላነበቡ ናቸው። በእርግጥ ኦርቶዶክሳውያን ቢጠይቁ ያላነበቡትን ከኛ የሰሙትን ለቃቅመው ነው ይዘው ሄደው እንዳነበቡ ሆነው የሚጠይቁት ማለት ነው። እኛ ግን አንብበን ነው በእርግጠኝነት አስረግጠን የምንነግራችሁ በሕያው አምላክ ፊት እሳቸው እንኳን የእኛን ያህል ገድላት፣ ድርሳናቱን፣ ተአምራቱን አላነበቧቸውም፣ አያውቋቸውም። ያው እኔ ይህንን እላለሁ። የእኔን ያህል ገድልና ድርሳናት ተአምራትን አላነበቡትም። አንብቤያለሁ ብለው ካሉ አደራ ስለተሰቀለው ስለ መድኃኔዓለም ይምጡና መልሱን ይስጡን። እኛ ጥያቄውን እኔም ወንድሞቼም እያሰናዳን እንስጦት፣ ይመልሱልን። ከመጽሐፍ ቅዱስ ጋር የተካከሉበትን ያክል፣ የተመሳሰሉበትን ያክል ይንገሩ። ሳያነቡ ነው ይላሉ እንዴ? በደንብ ነው እንጂ ያነበብነው።
ታምራቱን ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን፣ ገድላቱን፣ ታምራቱን መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ስለዚህ ገድልና መጽሐፍ ቅዱስ፣ ታምርና መጽሐፍ ቅዱስ፣ ድርሳንን መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ታምራቱን ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን፣ ገድላቱን፣ ታምራቱን መጽሐፍ ቅዱስ ናቸው።
በቃ በቃ፣ ሰምተናል፣ አድምጠናል። የኦርቶዶክሱ ሊቅ እንዲህ ብለው ተናግረዋል። አሁን የሰንበት ትምህርት ቤት ደጀ ሰላም የሚሯሯጥ ጎረምሳና እንቅልፍ እምቢ ያለው ጎረምሳ ወይ ደግሞ በጫት ምርቃና በመጠጥ ጡዘት የጦዘ ጎረምሳ መጥቶ እኛ ጋር የሚናገረውን አይደለም የምንሰማው። ያው ሊቃውንት የተባሉት እደግመዋለሁ ንግግራቸውን።
ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን፣ ገድላቱን፣ ታምራቱን መጽሐፍ ቅዱስ ናቸው።
መጽሐፍ ቅዱስ ናቸው ብለው ካሉ ለምን ለመከራከሪያነት አይበቃም ብለው ይላሉ እነዚህ ቲክቶክ ላይ የሚፍጨረጨሩ ጎረምሶች። ሊቃውንቱ ያው መጽሐፍ ቅዱስ ናቸው እያሉ ነው። መጽሐፍ ቅዱስ ከሆነ ዶግማ ናቸው ማለት ነው። መጽሐፍ ቅዱስን አክለዋል ብለዋል። ካከሉ ለምንድን ነው የማይወያዩት በእነዚህ መጽሐፍቶች? ለምንድን ነው የማይወያዩት? ሊቃውንቱ በቴሌቪዥን ላይ ቀርበው እንደዚህ ነው የሚናገሩት። ወጨጌ ዘመንበረ ቲክቶክ ግን ቲክቶዶክሶች ብፁዕነታቸው በእናንተ ላይ ይደርባቸውና ዝም ብሎ ወጠብሻ ጎረምሳ መጥቶ እንደሚናገሩ አይደለም። ሊቃውንቱ የሚናገሩትን ስሙ።
ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ስለዚህ ገድልና መጽሐፍ ቅዱስ፣ ታምርና መጽሐፍ ቅዱስ፣ ድርሳንና መጽሐፍ ቅዱስ አንድ ነው። የአንድ ሳንቲም ገጽታ ነው። ከመጽሐፍ ቅዱስ የተቀዳ ንጹሕ ምንጭ ነው የምንለው ለዚህ ነው።
ገድላቱም ድርሳናቱም ታምራቱም መጽሐፍ ቅዱስ ነው፣ ከአንድ ምንጭ ነው የተቀዳው ብለን የምንለው ለዚህ ነው ይላል። ገልጠን ስናነባቸው ግን የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም እኩል ነው ይላል። ይሄ ነው ንጹህ ምንጭ ነው ብሎ የሚሉት። ጠጡታ እናንተ ይህንን ንጹህ ምንጭ ብላችሁ ያላችሁትን፣ እኛ ላይ ግን አተፉብንም። ገልጠን ስናነበው የመድኃኔ ዓለምን ጽዋ ማህበር የጠጣ መጠጣት ብቻ አይደለም፣ የመድኃኔ ዓለም ጽዋ ማህበር ወይ ደግሞ መታሰቢያው ሲደረግ አሻሮ ሲቆላ፣ ወጡ ሲወጠወጥ፣ እንጀራው ሲጋገር የጨሰው ጭስ የነደደው ነዲድ ጭሱ መላእክት ከሰማይ እየወረዱ እነ ሚካኤል በክንፋቸው ያራግቡታል። እማሆያ ምንም ማራገብ አያስፈልጋትም፣ እንጨቱ እንዲቀጣጠልላት ገብርኤል ምድጃ ስር ቁጭ ብሎ እንዲህ ያርገበግባል ብላ ትላለች ኦርቶዶክስ። ንጹህ ምንጭ፣ ንጹህ ምንጭ፣ ንጹህ ምንጭ። ሚካኤል ደግሞ በዚህኛው በኩል አለልህ። ሱራፌልና ኪሩቤል በአራቱም አቅጣጫ ቁጭ ብሎ ያን በዚህ ጋር ገብርኤል የሚያራግብ ከሆነ በድርሳነ መድኃኔዓለም ማለት ነው። ሚካኤል ደግሞ በዚህኛው ጋር፣ ገብርኤል በዚህ ጋር ሆነ፣ ሚካኤል በዚህ ጋር፣ ሱራፌል ደግሞ በዚህ ጋር፣ ኪሩቤል ደግሞ በዚህ ጋር ሆነው እማሆይ ወለተ ሥላሴ የምትባል ሴትዮ የመድኃኔዓለምን አሻሮ እዚህ ጋር እየቆላች ነው ወይ ወጡን እየወጠወጠች ነው። እና ጭሱን ሲያራግቡት መላእክቱ በአራቱም የምድር ማዕዘናት ይናኛል። ከዛስ ጭሱን የነካው ትውልድ አረማዊ እንኳን ቢሆን በአብ በወልድ በመንፈስ ቅዱስም አምኖ ያልተጠመቀ፣ በእነሱ አስተምሮት ያልቆረበ፣ ሜሮን ያልተቀባ፣ ሲሞት ጸሎተ ፍትሐት ያልተደረገለት፣ ንስሐ ያልገባ፣ ኃጢአቱን ለቄስ ያልተናገረ ሁሉ አረማዊ እንኳን ቢሆን ቢሞት ያ ጭሱ ስለነካው ይድናል ብሎ ያስተምራል። ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ። ይሄ ታሪክ የተቀዳው ከመጽሐፍ ቅዱስ ነው፣ ንጹሕ ምንጭ ነው ብለው ይላሉ። ድርሳነ መስቀል ላይ በመስቀሉ ስያሜ የተሰየመበት ገዳምን ያንን መታሰቢያ ያደረገ ጠላው ተጠጥቶ ቢያልቅ ጠላው የተጠጣበትን እንስራ በምላሱ አስገብቶ ሰውየው እንዴት ይረዝምለታል? ምላሱ እንዴት ይረዝምለታል? አይረዝምለትም? አንተ ድረስበት። ምላስ ረጅሙ መሆን አለበት እሱ ለመላስ። እና እንስራው ተጠጥቶ ጠላው ከማድጋው ላይ ተጠጥቶ ቢያልቅ ከእንስራው ጥግ ላይና ቂጡ አካባቢ ላይ አሰር ይቀር የለ፣ ጌሾ ብቅሉ ምናምን ነገር እንደሱ እሱን የቀረ በምላሱ ቢልስ ይጸድቃል ብላ ጽፋለች ድርሳነ መስቀል። ይሄም ንጹህ ምንጭ ነው ያሉ ነው መምህሩ። አተላልሰህ ትጸድቃለህ። የአፄ ዘርዓ ያዕቆብ የሚባለው ያ ክፉ ንጉሥ ክርስቲያኖችን የፈጀ እሱ ላበቱ ከሰውነቱ የሚወጣ ላብ፣ ይሄ ወዛችን ማለት ነው። ከሰውነት ስንሮጥ ወይ ሲደክመን ስራ ስንሰራ የሚወጣ ማለት ነው። ላበቱ ከክርስቶስ ደም እኩል ነው ይላል ድርሳነ መስቀል ላይ። ይሄም ንጹህ ምንጭ ነው በእሳቸው አስተምሮት ማለት ነው። ለእናንተስ ብለህ ካልከኝ ቆሻሻ ነው። ተቅማጥ በለው፣ አተላ በለው፣ ፍርፋሪ በለው፣ ላበት በል፣ ጸጉር በል፣ ጥፍር በል በሙሉ ይሄ ቆሻሻ ነው። ለእኛ ንጹህ ምንጭ አይደለም። ይሄን ሁሉ የሚናገረው ገድላቸው ነው። አይደፍሩትም። ጌታ መድኃኔዓለም ምስክር ነው። አይደፍሩንም። መጥተው ለማውራት አይደፍሩንም። እዛው ጠንከር አርጋ የማትጠይቀው ወጣት ሴት ጋር ሊቀ ሊቃውንት አባታችን እንዴት ነው ተብለው ሲጠየቁ በቃ ተጽፎ የተሰጣትን ብቻ ትጠይቃለች። ይሄኛው መልሶት አጥጋቢ አይደለም እንደ መጽሐፍ ቅዱስ ብላም አትሞግታቸው። ምንም ያውሩ ቃለ ሕይወት ያሰማልን። እኛ ጋር ግን ቢመጡ ቃለ ሕይወት ያሰማልን ብለ አንልም። ጥያቄ እንጠይቃለን። በደንብ ያጠገበ ያረካ ጥምን የሚያረካ መልስ ከሰጡን ቃለ ሕይወት ያሰማልን እንላቸዋለን። ችግር የለውም። ላበት የሰው ላብ የግለሰብ ላብ ከክርስቶስ ደም እኩል ነው ብሎ የሚለው መጽሐፍት ከመጽሐፍ ቅዱስ ተካክለው መስለው ብለው አሉ።
በተለይ ቤተክርስቲያን የምትቀበላቸው መጽሐፍት ገድል፣ ታምር፣ ድርሳን እነዚህ ቅርብ መጽሐፎች ናቸው። በቤተክርስቲያን የሚነበቡ በቤተክርስቲያን ለአገልግሎት የምንጠቀምባቸው ታምራት፣ ገድላት፣ ድርሳናት ከመጽሐፍ ቅዱስ የተቀዱ መጽሐፍ ቅዱስን የሚያብራሩ ናቸው። የመጽሐፍ ቅዱስ ክፍሎች ናቸው። ከመጽሐፍ ቅዱስ የተለዩ አይደሉም። ገድል ማለት የአንድ ቅዱስ ታሪክ ማለት ነው።
ከመጽሐፍ ቅዱስ የተለዩ አይደሉም።
ታምር ማለት ነው።
ከመጽሐፍ ቅዱስ ምን ያሉ አይደሉም? የተለዩ አይደሉም። ለምን? መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው ሕጸጽ አልባ ሆነው ማለት ነው። ካከሉ ሕጸጽ አልባ ናቸው ማለት ነው። ስህተት አልባ ናቸው ማለት ነው። አሁን መጠየቅ ያለብህ አንተ ኦርቶዶክሱ፣ ታዲያ እነዚህ ቲክቶክ ላይ የሚሯሯጡቱ ለምንድን ነው ለመከራከሪያነት አይበቁም ብለው የሚሉት? መጽሐፍ ቅዱስን አክለዋል እኮ እያሉ ነው መጽሐፍቱ። ታዲያ ለምን ለመከራከሪያነት አይበቁም ብለው ይላሉ? መጽሐፍ ቅዱስን ለመከራከሪያነት የማይበቃው ስሙ።
ድርሳንም ማለት ደግሞ ነገረ መላእክት ማለት ነው። የእመቤታችን ታምር፣ የራሱ የኢየሱስ ክርስቶስ ታምር አለ። ሌሎቹም ቅዱሳን ያደርጓቸው ታምርን በየጊዜያቸው፣ በየወቅታቸው፣ በየሰዓታቸው የቅዱሳን በዓላቸው በሚከበርበት፣ እረፍታቸው በሚከበርበት፣ ልደታቸው በሚከበርበት ቀን በመጠን ሆኖ እንዲነበብ ሰው በአቅሙ በልኩ እንዲያነብ ተዘጋጅቶ በዚያ መልኩ የቀረበ ነው ማለት እንጂ ከመጽሐፍ ቅዱስ የተለየ ነው ማለት አይቻልም። ስለዚህ ድርሳናት፣ ገድላት፣ ታምራት ከመጽሐፍ ቅዱስ የተገኙ የመጽሐፍ ቅዱስ ልጆች ናቸው። ጥያቄው እንግዲህ
ይሄ ነው እንግዲህ። እሺ የእኛን መምህር ክፈተው። መምህር የመጋቢ አዲስ አለ ባለፈው ልክ እንዳሁኑ መምህር የተናገሩት የግሪክ ኦርቶዶክስን አልልም እናንተን ግን መናፍቃን ናችሁ ብለው ያሉ ብሩኬ ያለህ
ልላክልህ እሱን ኤርሚ።
ላከው።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ። ምን ማለት ነው? ድርሳን ገድል አልቀበልም ተብሎ ኦርቶዶክስ እንቀበላለሁ ማለት ነው። ገድልና ድርሳንን ሳይቀበሉ ኦርቶዶክስ መሆን ይቻላል የሚለው concept ጴንጤ መሆን ይቻላል፣ ኦርቶዶክስ መሆን አይቻልም። ፕሮቴስታንት መሆን ይቻላል፣ ፕሮቴስታንት አይቀበሉም። ስለዚህ አንድ ሰው ያንን ሊቀበል ይችላል፣ ኦርቶዶክስ ሊሆን አይችልም። ገድልና ድርሳን ሳይቀበል እንደዛ መሆን እኔ ሀሳቡ ራሱ እንዴት መጣ? ሀሳቡ ራሱ እንዴት መጣ? ከየት ነው የሚመጣው?
እና አክሊለና እነ ልደተ ቃልን ጠይቋቸው። ገድላት ድርሳናትን መቀበል ግዴታ የለባችሁም ኑና ቅመሷት እያለ ጺሙን እንደ ላም ጡት እያለበ ናና ቅመሳት ሲለን ነበር። እዚህ መጥቶ ኦርቶዶክስ ነው ቅመሳት ብለህ የምትለው አንተ ብይ ስትጫወት እኔ ቀድስባት ነበር። አክሊለም ልደተ ቃል የተባሉ ጎረምሶች ማለት ነው። እነሱ ገና ሰፈር ላይ ብይ እያሉ ማለት ነው ቁማር ሲጫወቱ እኔ እስከ ምኑን ነው የምታስቀምሰኝ? ማናቃት ናት። ይኸው አሁን ሄዳችሁ የምትጠይቋቸው እነ ቀሲስ ዘበነ እነ መምህር ዘበነ እኛ አሁን ያሳያችሁ በማህበር ቅዱሳን ላይ የቀረቡ ሊቃውንት ምን አሉ? ገድላት ድርሳናቱ የመጽሐፍ ቅዱስ ክፍል ናቸው።
ገድላት ድርሳናትን አልቀበልም ብሎ የሚል ኦርቶዶክስ ኦርቶዶክስ አይደለም። ታዲያ ካቶሊክ ይሆናል ወይ ደግሞ ቆንጅዬ ጴንጤ ይሆናል ብለዋል። ዛሬ ቆንጅዬ ብለው ስላሉን ደግ ነው። ጌታ እግዚአብሔር ይባርካቸው። መምህሩን ቃለ ሕይወት ያሰማሉን ቆንጆ ብለው ስላሉን። አይ ኦርቶዶክስ። እሺ፣ ይሄን አሰምተን ለእንግዶች እንሰጣለን። Okay, go ahead.
ወደ ቀጣዩ ጥያቄ ሲሄድ አንድ አካል አንድ ባህሪ ብላችሁ ታምናላችሁ እናንተ። እኛ ደግሞ አንድ አካል ሁለት ባህሪ ብለን እናምናለን። አንድ አካል ሁለት ባህሪ ብለን ማመናችን መናፍቅ ያሰኘናል ወይ? መጋቢ ሐዲስ።
አዎ፣ በሚገባ።
መናፍቅ ያሰኛል።
አዎ።
መልካም። በዚህ በእርስዎ ንግግር መሰረት ለምሳሌ 451 ላይ የነበረው ጉባኤ ላይ በዋነኝነት ከነበሩት ውስጥ አንዷ የግሪክ ኦርቶዶክስ ናት። ግሪክ ኦርቶዶክስ እዚህ ጉባኤ ላይ ነበረች፣ አንድ አካል ሁለት ባህሪ የሚለውን ውሳኔ ስትወስን ማለት ነው። እና በዚህ በእርስዎ ንግግር መሰረት የግሪክ ኦርቶዶክስ መናፍቅ ተብላ ልትጠራ ትችላለች?
እኛ አሁን መሰለ እኔ ማውራት መናገር የምችለው ስለ ራሴ እና ስለተማርኩት ነው። ዞሮ ዞሮ comparative theology አይደለም። ብዙ እዛ ላይ ደፍሬ ለመናገር ዝግጅት ያስፈልገኛል። ድንገት እየተወያየን ያለ ነው። ጽሁፎችን ማገላበጥ፣ reference ኦች መሰብሰብ ይገባኛል እንደ አንድ logical rational thinker ም እንደ አንድ የሃይማኖት አዋቂ ማለት ነው። ግን እኛ የምናምነው የመለኮት ባህሪ አለ፣ የማይሞት፣ የማይራብ፣ የማይጠማ፣ የማይደክም ምሉእ የሆነ አካል፣ አካላዊ ቃል ከሚደክመው፣ ከሚበሰብሰው፣ ከሚሞተው፣ ከሚራበው፣ ከሚጠማው አካል ጋር ተዋህዶ በተለየ አካሉ በወልደ እግዚአብሔር በመለኮቱ ወልደ ማርያም በትስብእቱ ብለን ያ ረቂቁ አካል እሳታዊ አካል ይሄኛውን ግዙፉን የሚዳሰሰውን የሚጨበጠውን ስጋን ሳያጠፋው ያለመቀላቀል ያለመደመር በተዋህዶ አንድ ሆኗል ነው።
መጋቢ ሐዲስ፣ በጣም ከትልቅ ይቅርታ ጋር እንደዚህ ጣልቃ መግባትን አልፈልግም ነበረ። በጣም ይቅርታ። እኛን የወንጌላውያን አማኞችን፣ ብርኬ ጥያቄው በደንብ ነው የጠየቀውት። እኛን የኢትዮጵያ ወንጌላውያን አማኞችን አንድ አካል ሁለት ባህሪ ብለን ማመናችን መናፍቅ ያሰኘናል ብሎ ሲሎት አዎ ብለው አፎትን ሞልተው የተናገሩትን ያህል የኬልቄዶኑ ጉባኤ አንዷ ተሳታፊ የነበረችው፣ አቀንቃኝ የነበረችው የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንኑ አንድ አካል ሁለት ባህሪ ብሎ የሚለውን እንደኛው ታምናል፣ መናፍቅ ያሰኛታል ብሎ ሲሉት እጥፍ አሉ፣ ተጣጠፉ ባንዴ ማለት ነው። ይህንን ለማለት ጥናት ያስፈልገኛል፣ ብዙ ትምህርት ያስፈልገኛል፣ መጽሐፍ ማገላበጥ ያስፈልገኛል አሉ። እኛ ጋር ሲሆን ምንም ጥናት አላስፈለገውትም። አዎ እንዴታ በደንብ ነው የሚያስበላችሁ፣ መናፍቅ የሚያስበላችሁ አሉ። አሁን ይመልሱልን በደንብ አድርገው። የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ እንደምናምነው ካቶሊካውያንም እንደሚያምኑት በአንድ አካል በሁለት ባህሪ ታምናለች። የኬልቄዶንን ጉባኤ ትቀበላለች። እኛን መናፍቃን ናችሁ አዎ ያስብላችኋል ብለው ባሉበት እሷንም እስኪ ይበሏት። እርሶ በትክክለኛ እውነት ለክርስቶስ መንግስት የጨከኑና አገልጋይ ከሆኑ እኛን መናፍቃን ናችሁ፣ ሁለት ባህሪና አንድ አካል ብላችሁ ማመናችሁ መናፍቃን ናችሁ ብለው No, ምንድን ነው የምናስረዳዎት?
እናንተ አስረዱኝ። እሺ ቆይ።
በደንብ ራስዎት ይመልሱ። እኛ ምንም አናስረዳዎትም። ተመሳሳይ ትምህርት ነው የምንቀበለው። የግሪክ ኦርቶዶክስ፣ የራሽያም የዩክሬንም ኦርቶዶክስ ካቶሊካውያንም አንድ አካል ሁለት ባህሪ ብለን እንቀበላለን፣ እናምናለን። እኛን መናፍቃን ናችሁ ብለውናል። ለምን? አንድ አካል ሁለት ባህሪ ብላችሁ ስላልን መናፍቃን ናችሁ። አዎ እንዴታ በደንብ ነው መናፍቅ የምትሆኑት ብለው አሉ። ይህንኑ ጥያቄ ከግሪክ ኦርቶዶክስ ጋር አገናኝቶ ሲጠይቆት ጥናት ያስፈልገኛል፣ ኮሌጅ መግባት እኛ ጋር ድንገት መጥተው ወንጌላውያኑ ላይ ድንገት አይደል የመጣው መናፍቃን ናችሁ ያሉን።
እኔ
እኛም ላይ እኮ ጥናት ያስፈልገው
አልኩህ እኮ። ለምን ካልክ ለምን ካልክ እኮ ኢየሱስ ኢየሱስ እያልኩኝ ብቻ 50 ዓመት በመኖር አልጸድቅም ነው የኔ አመለካከት።
ይመልሱ፣ እኔ ስለ እኛ ስለ ጽድቅ አላወራንም።
በቃ logically ይኸውልህ አሁን
እኛ ስለ ጽድቅ የታችሁ እንደዚህ ናቸው። መጋቢ አዲስ አንዱ የተባሉ መምህር ናቸው። የቤተክርስቲያኒቱ ፍርዳቸው እንደዚህ ነው። ፍርደ ገምድሎች፣ ግብዞች፣ ሚዛን የሌላቸው፣ ለሰው ዓይን አይተው የሚፈርዱ፣ በጽድቅ የማይፈርዱ፣ እንዲህ አይነት ሰዎች ናቸው ወንድሞች እናቶች። እነኝንማ እኔ እግዚአብሔር በእኔ በኩል ነው የሚገስጻቸው አልኩ። ምድረ ሆዳም ሁሉ ማለት ነው። ለእግዚአብሔር የቆሙ አገልጋዮች ግን ቢሆኑ ጽድቅን ጽድቅ ይላሉ። ለማንም አድሎ አያደርጉም። ክርስቶስ ለማንም አድሎ አያደርግም። ለማንም ወንድሞች እናቶች፣ የቀደሙ አባቶች በቤተክርስቲያን ታሪክ ውስጥ ተነሱ የተባሉ አባቶች ለማንም አድሎ አላደረጉም። ወልድ ፍጡር ነው ብሎ ያለውን አርዮስን ሲያወግዙ በተመሳሳይ የእሱን ትምህርት የተቀበሉትን በሙሉ እነዚህን እንላቸዋለን ኢትዮጵያውያን ስለሆኑ፣ ኢትዮጵያ ውስጥ ያሉትን አርዮሳውያንን ችግር የለም ኢትዮጵያውያን ስለሆኑ ምን እንላቸዋለን የኛው ወገን ናቸው ብለው አላሉ። አይባልምም። ክርስቶስን ፍጡር ነው ብለህ ካልከው ድብን ያልክ መናፍቅ ነህ። አጋንንታዊ ትምህርት የተጠናወተ ነው ማለት ነው። በአገር ከፍለህ አይደለም የምታወግዘው፣ በአገር ከፍለህ አይደለም የምታጸድቀው። ግሪክ ሲሆን የሚጸድቅ፣ ካቶሊክ ሲሆን ግን የግሪክ ኦርቶዶክስ ሲሆን የሚጸድቅ፣ ካቶሊክና ወንጌላውያን አማኞች ግን ሲሆኑ የሚረገሙት ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ባሉ ግብዝ በሆኑ አገልጋዮች ነው። ያልሆኑትን ነን ብለው የሚሉ የእግዚአብሔር አዕይንተ እግዚአብሔር ከሆናችሁ የእግዚአብሔር ዓይን ለማንም አያደላም። ጽድቅ ጽድቅ ነው። በዘዳግም መጽሐፍ ምዕራፍ 25 ላይ እግዚአብሔር ቃል እንደሚናገረው በእናንተ መካከል ሰዎች ቢጣሉ ሁለቱን ወደ ጉባኤው አምጧቸው ይላሉ። ከዛስ መርምረው ጻድቁን ጻድቅ በደለኛውንም በደለኛ ነህ ይበሉት ይላል። በሚልኪያስ መጽሐፍ ምዕራፍ 1ም ላይ እንደዚሁ ተመልሳችሁ በጻድቁና በኃጢአተኛው ለእግዚአብሔር በሚገዛውና በማይገዛው መካከል ትለዩልኛላችሁ አለ። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 22 ቁጥር 25 ላይ እንደዚሁ በተመሳሳይ ጌታችን በ25 22 ወይ በ22 25 ላይ በተመሳሳይ ላሳይ እችላለሁ። እዛ ፍርድ ነበር። ፍርድን ሲያደርጉ ካህናቱና ነቢያቱ ለሰው ፊት አድለው ያደላሉ። ታውቃላችሁ፣ በጽድቅ አይፈርዱም። የመበለቲቱ ሙግት ወደ እነሱ አይደርስም። ነገስታቱ ሙሉ ጭምር በጉቦ ይፈርዳሉ። ለሰው አይን ብለው በሰው ፊት ለመወደድ ብለው ይፈርዳሉ። የግሪክ ኦርቶዶክስ አንድ አካል ሁለት ባህሪ ትቀበላለች። እኛም ወንጌላውያን አማኞች ጴንጤዎችም እንቀበላለን እንደዛው፣ ካቶሊካውያንም ይቀበላሉ። ይፍረዱ መጋቢ አዲስ። ካቶሊካውያን መናፍቃን ናቸው አንድ አካል ሁለት ባህሪ ብለው ማለታቸው አሉ። እሺ ወንጌላውያኑስ ጴንጤዎቹ አንድ አካል ሁለት ባህሪ ማለታቸው ድብን ያሉ መናፍቃን ናቸው። ጥናት አላስፈልጋቸውም ለዚህ። እሺ የግሪክ ኦርቶዶክስ እዛው ኬልቄዶን ላይ የተገኘችው አንድ አካል ሁለት ባህሪ ብላ ትላለች። አይ እኔ ለሷ ጥናት ያስፈልገኛል፣ አክሮባት መስራት አለብኝ፣ መገለባበጥ አለብኝ፣ መገልበጥ አለብኝ። እንገለብጥልዎታለን ትምህርትዎትን። ማንም ባለ ቦርጫም ባለ ጢማም ይምጣ፣ መነኩሴ የለ፣ ቄስ ፓስተር የለ፣ በከረባት ይታነቅ፣ ቀሚስ ይልበስ፣ የአይሁድ ራባይ የለም። የእግዚአብሔር ጽድቅ ለማንም አያደላም። የኤልያስ አምላክ ይፋረድ አልኩ። ምድረ ግብዝ ሁሉ ለእግዚአብሔር ቃል እውነት ከቆምክ ጽድቅ ጽድቅ ነው። ጴንጤ አጥፍቶ ከሆነ ይገሰጻል። ጴንጤ አጥፍቶ ከሆነ ተሳስቶ ከሆነ ይወገዛል። ካቶሊክም አጥፍቶ ከሆነ ይወገዛል። የግሪክ የኢትዮጵያ የአርመን ብለህ አታምታታም ስልህ የኦርቶዶክስ ቤተክርስቲያን የኢትዮጵያ ካጠፋች ትወገዛለች፣ እኩል ይበየንባታል በሰዎችም በእግዚአብሔርም ዘንድ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲባል የሚያደላ እግዚአብሔር የለም። ለግሪክ ኦርቶዶክስ ተብሎ ሲባል የሚያደላ እግዚአብሔር የለም። ካቶሊካውያንና ወንጌላውያኑ አማኞች ላይ አይኑን የሚያጉረጠርጥ ለካቶሊክ ለኦርቶዶክስ ግን ሲሆን የምስራቁና ኦሪየንታሉ ብሎ እግዚአብሔር ፍርደ ገምድል አይደለም። እነዚህ እግዚአብሔር ያላካቸው ሆዳሞች እንጂ። ማንም ሁን አልኩ፣ ከየትም ውጣ። እኔ ጴንጤ ነኝ። ከየትም ውጣ brother፣ በጽድቅ ፍረድ፣ ያላድሎ ፍረድ። እግዚአብሔር ጠርቶ ከሆነ ማለት ነው። አይኖቹ በምድር ዙሪያ ሁሉ ሁሉን የሚያይ በዙፋኑ ላይ ተቀምጦ ሁሉን የሚሰማ ሁሉን የሚመለከት የአብርሃም አምላክ ዙፋኑ ጽድቅና እውነት የሆኑ ጌታ በማደሪያው አለ። እያንዳንዳችንን ይሰማል። ቲክቶክ ላይ የምናወራውን የማይሰማ እንዳይመስልህ። በልባችን ጸንሰን የመጣነውን ነገር ሁሉ ይሰማል። አንድ ቀን በክርስቶስ የፍርድ ዙፋን ፊት መልስ ትሰጥበታለህ ስለምትናገረው ወይ ስለምናገረው ነገር። ምድረ ሆዳም አልኩ እፊት አትቆምም። በጽድቅ ጉዳይ ከሆነ ማለት ነው። ትፈርዳለህ፣ ቃለ እግዚአብሔር እንደሚል ፍረድ። ካቶሊክና ጴንጤ ላይ የፈረደ ምላስ ግሪክ ላይ ሲደርስ እጥፍ ይልልሃል። 80 አሐዱን ስለማትቀበሉ እናንተ መናፍቃን ናችሁ አሉን። Okay ልክ ነው። እኛ 66ቱ መጽሐፍት ነው የምንቀበለው። እንደ ኦርቶዶክስ 80 አሐዱን አንቀበልም። እንደ ኢትዮጵያ 80 ወአሐዱ አንቀበልም። እሺ መናፍቃን ናችሁ አሉን። እሰየው okay፣ ችግር የለውም። እሱም በኋላ እናወራበታለን። Deuterocanonical የተባለው ከዕዝራ ሱቱኤል እስከ መጽሐፈ ሄኖክ ድረስ ናና እኔ ፊት አውራት፣ ናና እኔ ፊት አውራት ማለት እያንዳንዱን ገጽ በገጽ እየቆጠርን የብሉይ ኪዳን ተጨማሪ ተረፍ ተብለው የተባሉ መጽሐፍቶች አይደሉ? Okay መጽሐፈ ኩፋሌ ያልከኝ አይደል? ሙሴ ነው አይደል የጻፈው? ከማ ሰምቶ? ከእግዚአብሔር ወይስ ከመላኩ? ከመላኩ ሰምቶ አለው። ከየት ነው የቀዳው? ከአይሁድ ግማራ ከተባለ መጽሐፍ የአይሁድ ተረት አለ። እሱንም ጭምር አብሬ ጥሩ አድርጌ እዚያው ድማው ላይ ስትገባልኝ እወቅሃለሁ አልኩ። ግማራህን የሚያዝ ታልሙድን ማምጣ፣ ኩፋሌም በል ከሊፋም በል ና እና እናወራ ከዛ በኋላ ማለት ነው። እሺ 80 አሐዱ አትቀበሉም፣ እሺ መናፍቃን ናችሁ አሉ። Okay የግብፅ ኦርቶዶክስ 80 አሐዱን አትቀበልም። የኢትዮጵያ ኦርቶዶክስ ቤተክርስቲያን እናቴ ብላ የምትላት እስክንድሪያ እናቴ፣ ማርቆስ አባቴ ብለው የሚሉን እንትና አያቴ ብለው የሚሉን የግብፅ ኦርቶዶክስ አትቀበልም። 80 አሐዱ የሚባል መጽሐፍ የላትም። እና ግብጾችም የላቸውም ማለት ግብፅም የላትም፣ ሶሪያም የለውም፣ እህት አብያተ ክርስቲያናት የሚባሉት ህንዶችም የላቸውም 80 አሐዱ። ታዲያ መናፍቃን ናቸው ወይ አባታችን ተብለው ተጠየቁ። አይ እነሱ የእመቤታችንን ምልጃ ስለሚቀበሉ መስፈርቱ 80 አሐዱን አለመቀበል አይደል እንዲህ ያሉን መናፍቅ ለመባል። መስፈርቱ የማርያምን አማላጅነት አለመቀበል ነው መናፍቅ የሚያሰኘው ብላችሁ ካላችሁ ኑ እራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም አታማልድም ይላሉ። አሁን በሰማይ የት የውዳሴ ማርያም የአንድምታ ትርጓሜ ለፍልሰታ እኮ እልሃ ላይ ሲያወሩ አንተ ምንም ነጠላህን ምንድን ነው ነጠላህን አንገትህና አፍህ ላይ አስሮልህ ልከው ቤተሰቦች ጥር ተደግፈህ ሲነበብ እንኳን ትርጓሜውን ብሰማ የውዳሴ ማርያም አንድምታ ትርጓሜ ለፍልሰታ ያው ትርጓሜው ማለት ነው። ነጠላህን ለብሰህ ጥድ ተደግፈህ አልኩህ እኮ ምን እንደሚያነቡ አሰማም፣ ምን እንደሚሉ አሰማም እንጂ ብሰማው ውዳሴ ማርያም ቅዱስ ኤፍሬም የደረሰው በቀደሙ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንደጻፉትና እንደተረጎሙት በትንሣኤ ዘጉባኤ ማተሚያ ማሳተሚያ ድርጅት ማለት ነው። በቤተክርስቲያኒቱ እዚህ ውስጥ የሰኞ ውዳሴ ማርያም ሰአሊ ለነ ቅድስት ብሎ የሚለው ላይ ልመናስ እንኳንስ በሷ በሌሎችም የለባትም በቀደመ ልመናዋ የምታስተምር ስለሆነ ይህንን አለ እንጂ ይላል። አሁን ማርያም በሰማይ ትለምናለች ወይ ብለው ታማልዳለች ወይ ብለው ኦርቶዶክስን እንዴታ እመቤቴ አቁራሪተ መዓት ብሎ ይላል። መጽሐፉን ግን ስትገልጽ ሊቃውንቱ አታማልድም አሁን በሰማይ ይላሉ። ይህን ታዲያ ወይ ጣሉት ወይ ይመኑት። ማን አለ? ማንን ነው የምታምታቱት? ማንን ነው ግራ የምታጋቡት? ህዝቡ እንደማያነብ እርግጠኛ ስለሆኑ ይጫወቱበታል። ኢየሱስ አያማልድም አሉ አይደል? በሰማያት አሁን ልመና አያደርግም፣ ጴንጦቹ ግን ይለምናል ብለው አሉ። እኛ መቼ ይለምናል? አሁን ዕለት ዕለት ጸሎት ያቀርባል አለ እንዴ? አላልንም። በመጀመሪያ እኛ እኮ የምንናገረውን ለማወቅ እኛ ጋር መጥቶ ቢያንስ ጥቂት መስማት ይጠበቃል። በየቸርቾቻችን መጥቶ ማለት ነው። እውነት እንነጋገር ግን ከተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለች እንዴ ኢየሱስ ክርስቶስን አሁን በሰማያት ኢየሱስ ጸሎትን ይጸልያል ወደ አብ እያለች የምትለው? በስንት መጽሐፍ? በአራት መጽሐፍቶች ላይ ወንድሞች እናቶች፣ ድርሳነ ሰንበት አለኝ እዚሁ፣ መጽሐፍ አርጋኖን፣ ድርሳነ ጽዮን፣ መርጌታ ይጨምርልሃል መጽሐፈ ዚቅን ማለት ነው የቅዱስ ያሬድን።
መጽሐፈ ሰዓታት፣ መጽሐፈ ሰዓታት።
አዎ መጽሐፈ ሰዓታት አምስት ናቸው። ከዚህ የዮሐንስ አፈወርቅ ማለት መርጌታ።
ዮሐንስ አፈወርቅ። አዎ ታዲያ አኮ በዝንቱ ጊዜ ባህቲቱ አላ በእንተ ዘትመጽእ አለ የሚለው ዘወትር ነው እንጂ በዕለተ ዓርብ ብቻ አይደለም የሚለውን ማለት ነው።
ይህንን ስንነግራችሁ አምስት መጽሐፍቶቿ አሁን ኢየሱስ በሰማይ ይለምናል ትላለች። ማርያምስ አትለምንም አሁን በሰማይ ትላለች። ይኸው ዝም ብለን ጥራዝ ነጠቅ የምናወራ መስሏችሁ መጽሐፍቶቻችንን ይኸውልህ፣ እያንዳንዱ ኦርቶዶክስ ቁርጥህን እወቅ። የእኛን ያህል አላነበባችኋቸውም። የኔን ያህል አልገዛችኋቸውም። ከተገዙት ከብዙዎች በጥቂቱ ከላይ ከመሬት ጀምሮ እዚህ የደረደርኩትን ነው። ዘመንህን ሁሉ አንብበህ የማትጨርሰው መጽሐፍት ማለት ነው። ከብዙ በጥቂቱ አንድ አንብበህ አታውቅም። እንኳን መጽሐፍ ቅዱስን ሳላነብ አይደለም እነዚህ መጽሐፍቶች ያነበብኩት። አንድ አንብባችሁ አታውቁም። ቅዳሴ ብትል እጄ ላይ ነው ያለው። ሃይማኖት አበው ብትል እጄ ላይ ነው ያለው። የትኞቹም የቤተክርስቲያኒቱ መጽሐፍቶች ሁሉም እኔ ጋር መጥተዋል ብዬ ባልልም ዋና ዋና የሚባሉ ቁጭ ብዬ አነባለሁ። ወንድሞች የሚያነባሉ። መርጌታ እዚህ ያለው ከ10 እስከ 14 መጽሐፍ የጻፈ ሰው ነው። አንቱ የተባለ ጉባኤ ዘርግቶ የሚያስተምር ሊቅ ነው። እናንተ አይደላችሁም። ፓትርያርኩ ቢያገኙት ከሱ ሊሰሙ የሚችሉ ሰው ነው። ጉባኤ ዘርግቶ የሚያስተምር የአብነት ትምህርት ቤት ተማሪ አይደለም፣ መምህር ነው። ማንን እንደምትሰሙ እንኳን አላውቅም። ወንድሞች እናቶቼ፣ ከማን ጋር እንደምታወሩ እንኳን አታውቁም። በትህትና ሰዎች ዝቅ ብለው እንኳን ሲያወሩ ነገሩን እንኳን አትመረምሩትም። ወንድሞች ነው ምንድን ነው እያሉ ያሉት ብላችሁ አትሉ። እኔ እኮ ከአንዋር መስጊድ አይደለም የወጣሁትኝ አንተዬ፣ እኔ እኮ ከአንዋር መስጊድ አይደለም የወጣሁትኝ። እሺ፣ ተንሱ ለጸሎት ብዬ ቅዳሴ ቀድሼ ከእጄ ላይ የጌታን ደም ሰጥ የነበርኩ እኮ ሰው ነኝ። እነ መርጌታ በብዙ እውቀት እስሩ ቁጭ ብዬ ልማር የምችል መምህር ነው። እግሩ ስር ቁጭ ብዬ አልኩ፣ ብሉያትንም አዲስ ኪዳንም ቅዳሴንም ዜማንም ቅኔንም ጭምር ማለት ነው። ምንድነው እያወራ ያሉት? አሁን መርጌታ አንተ ብዬ ስለጠራሁት በእድሜ ትልቅ በእውቀት ትልቅ የሆነ ሰው ነው። በጌታ ወንድሜ ስለሆነ ስለምወደው ነው፣ እያዋረድኩት አይደለም። አንቱ ተብሎ የሚጠሩ ሰው ናቸው። ምንድነው እያወሩ ያሉት? ጆሮን መስጠት ነው። ሲናገሩ እስክሪፕቶና ደብተርህን ይዘህ መጻፍ ነው። እስኪ መምህር አንድ ያቆሙት መርጌታ ምዕራፍ ስንት ነበር ያሉኝ? ገጽ ስንት ነው ይሄ መጽሐፍ? የስንት ዓመተ ምህረት እትም ነው? ግዕዙ ምን ይላል? ከቻልክ record አድርገው። አማርኛውስ እንዴት ነው የተተረጎመው? እርሶ በዚህ ላይ ያለውት ነገር እንዴት ነው? ከመጽሐፍ ቅዱስ ጋር እንዴት ይተያያል? ከዘላለም ድነት አኳያ ይሄ እንዴት ይመረመራል? ጠይቀህ ከሳቸው ከሰማህ በኋላ ሄደህ ደግሞ መጽሐፉን ይዘህ ያሉትን እያነጻጸርክ እያስተያየህ ከዛ ካረጋገጥክ በኋላ ሄደህ ደግሞ ንስሐ አባትህና ወይ ደግሞ መምህራኑን መጠየቅ፣ ከዛ ከሁለቱም የሚመልሱልህን አይተህ መጽሐፍ ቅዱስ ሚዛንህ ከሆነ እውነተኛው ዳኛ በእግዚአብሔር ቃል የተመዘነው እውነት ነው ብለህ ትላለህ። ለሰው ፊት አይተህ አታደላም። ይኸውልህ እኔ ጴንጤ ነኝ ወንድሜ። ጴንጤ እንደፈለገ በእግዚአብሔር ቃል ላይ ቢፋንን እንግዲህ ምን አደርገዋለሁ የኔ ወገን ነው ምናምን ነገር ብዬ አልልም አልኩ። የተከበረ ትዳር ሚስት ያለኝ የሶስት ልጆች አባት ነኝ። በእድሜ 47 ዓመቴን ጨርሼ ወደ 48 እየሄድኩ ያለው ሰው ነኝ። Brother፣ ቀልድ አይደለም የምናወራው። የአብርሃም አምላክ ልኮ ከሆነ በጽድቅ አገልግል በዚህ ትውልድ መካከል፣ እሺ። እየተተፋብህም እየተናቅክም እየተሰደብክም ቅዱሱ መጽሐፍ የእግዚአብሔር ቃል የተናገረውን ለካቶሊክ፣ ለኦርቶዶክስ፣ ለጴንጤ፣ ለአይሁድ አድሎ ሳታረግ ተናገር። ተናገር ከሆነ፣ እማትናገር እስከሆነ ግብዝ እንላለን። እንዴት ፓስተሩ እንዲህ ትናገራቸዋለህ? በጉ መንገድህን ያዝ፣ ወደዛ ዞር በል። ማን ነው ፓስተር የሆነ እንደሆነ እንደ እግዚአብሔር ቃል የማይናገር የሚያምታታ የሚያጭበረብር ከሆነ እንገስጸዋለን አልኩ፣ እንቃወመዋለን አልኩ፣ ትውልድ እንዳይሰማው እናደርገዋለን አልኩ። ቄስ ስለሆነ አይሳቸው መርጌታ ናቸው የሚባል ነገር የለም brother፣ የሚባል ነገር የለም። አይሳቸው መምህር አይሁድ ራባይ ናቸው ፈሪሳዊ ናቸው ሰዱቅ የሚባል ነገር የለም። ፈሪሳዊ የሆነ እንደሆነ በእግዚአብሔር ቃል ላይ ፋን ያለው ማን ነው? አይ በጽድቅ አይፈርዱም። የፈሪሳውያን አንዱ ግብዞች ያልኳቸው ጌታችን ያላቸው ማለት ነው። በጽድቅ አይፈርዱም። ትዝ ይላችኋል፣ ጌታችን በነበረበት ዘመን ያቺ ሴት ስታመነዝር ይዘዋት መጡ። አንጠልጥለው ይዘዋት መጡ። ሴቲቱን ብቻ ነው ይዘው የመጡት። በዘሌዋውያን መጽሐፍ ምዕራፍ 17 ላይ አንድ ወንድ ከአንድ ሴት ጋር ቢያመነዝር ወይ ከእህቱ ጋር ቢያመነዝር የእህቱን አፍረተ ስጋ ወይ እናቱን አፍረተ ስጋ ቢያይ ወይም ከእንስሳ ጋር እንኳን ቢተኛ እንስሳውንም ሰውየውንም ወደ ዳኞች አምጡት፣ መርምረው ነገሩ እውነት መሆኑን ከሁለት በላይ ሶስት ምስክር ካገኙ በድንጋይ ቀጥቅጠው ይግደሏቸው፣ እንስሳውንም ሰውየውንም ይላል። ቶራ ይሄንን ነው የሚለው። ትኖራታለህ፣ ትኖራለህ፣ ለእግዚአብሔር ቃል ማለት ነው። እኖራለሁ፣ ትኖራለህ። ኤርሚያስ ቀጥለ ጠለ እማትኖር እስከሆነ አታምታታም። ሴትዮዋ ስታመነዝር አገኟት። ከማጋ ከእንስሳ ጋር ያገኘች ያመነዘረችው የለም። እንስሳውንም ይዘውት አልመጡም ኢየሱስ ጋር። ከወንድ ጋር ያመነዘረችው አላመጡትም ሰውየው። ለምን በለኝ፣ ባድሎ ነው የሚፈርዱት። ባድሎ ይሄኔ እኔ ስጠረጥር ነው ያልኩ፣ ስጠረጥር ጥርጣሬ ይሄኔ ከዚች ሴትዮ ጋራ የተኛው ምናልባት እዛው ድንጋዩ ከያዙት መካከል ከነሱ መካከል ቀሚስ ለባሽ ጎታች ይሆናላ። እንግዲህ አባታችን እርሶን ምን ብለን አሳልፈን እንሰጠውታለን? ለእርሶ ቀስ ብለን በጓሮ አንቀጸ ንስሐ ሱባኤ ይገባሉ። እሷን ግን ይዘናት እንሄዳለን። እስኪ ይሄ ከገሊላ ወጣሁ ብሎ የሚለው ኢየሱስ የሚባለው ነብይ ነኝ ብሎ የሚለው አለ አይደል? እስቲ እሱን ሄደን check እናደርገዋለን። እና መምህር ሆይ አሉት መጡና፣ እቺ ሴት እንደ ሙሴ ሕግ ከተጻፈው ውጭ ወጥታ ስታመነዝር አገኘናት አሉ። ጌታ ለምን ወንዱን ይዛችሁት መጣችሁ ብሎ አልጠይቃቸውም፣ የልብን ስለሚያውቅ። ስታመነዝር አገኘናት። ከማጋ ጋር ያመነዘረችው? መቼም ከድንጋይ ጋር አታመነዝርም። ወይ ከእንስሳ ጋር ነው ዘሌዋውያን 17፣ ወይ ከሰው ጋር ነው። ለምን ሰውየውን ይዘውት አልመጡ? ሮጦ አመለጣቸው። ለምን አልተከታተሉትም? ከእንስሳ ጋር ነው። እንስሳው የት ሄደ? አጠረጥርም ወይ? ሴትየዋን ይሄን ያማገጣት እዛው የቆመ ፈሪሳዊ ነው። ያው ቀሚስ ለባሽ። ጌታም አልጠይቃቸውም። የታለ ሰውየው የታለ እንስሳውም አላላቸውም። ያቃል ስልህ እኔንም እነሱንም አንተንም ያውቃል። እና ቀጥታ ወደ እንትኑ ነው የገባው ጌታ፣ ቀጥታ ወደ ገደለው እንደሚባለው ማለት ነው። አመንዝራለች። አዎ ሙሴ እንዲህ አይነቷን በድንጋይ ተቀጥቅጣ ትገደል ብሎ አዟል አሉ። ሕግ ሊያስተምሩት ማለት ነው። የሕጉ ባለቤት በሲና ሕግን የሰጠ ጌታ ያህዌ ግን እንደሆነ አላወቁትም። የ30 ዓመት ወጣት ጎረምሳ ነው እዛ ጋር ፊት ለፊታቸው የቆመው። እነሱ የ30 ዓመት አንድ አይሁዳዊ ወጣት ጎረምሳ መሆኑን ብቻ ነው የሚያውቁት። እሱ ማለት ግን ሰማያትና ምድርን በውስጡ ያሉትን ፍጥረታት የፈጠረ የአብርሃም የይስሐቅ የበረታች በሲና ራሱን ለእስራኤል ሕዝብ የገለጠ የአብርሃም የይስሐቅ የያዕቆብ አምላክ የሰማይ የምድር ፈጣሪ ልዑል እግዚአብሔር ወልድ መሆኑን አላወቁትም። ገና ቶራ ሊያስተምሩት ሙሴ እንዲህ አይነቷን አሉት። ሊያብራሩለት ይፈልጋሉ። ዘሌዋውያን ላይ እንዲህ ተብሎ ለኢየሱስ ነው ዘሌዋውያን ብለን ጠቅሰው ማን እንደሆነ አላወቁትም። ምድረ ግብዝ ሁሉ የማርያም ልጅ ነው ይላሉ። ግማሽ እውነት እውነት ነው። የማርያም ልጅ ግማሽ እውነት ያልኩ የዮሴፍ ልጅም ነው ስለሚሉ ማለት ነው። ግማሽ እውነት ልክ ነው። የማርያም ልጅ ነው እሱ እውነት ነው፣ ሙሉ እውነት ነው። የዮሴፍ ልጅ ነው አይደለም። Biological አባቱ አይደለም። የባህሪ አባቱ እግዚአብሔር አብ ነው። ትክክለኛ እናቱ የጌታዬ እናት ናት ማርያም አይሁዳዊቷ። እቺ ኦርቶዶክስ ስዕል ላይ ያደረጓት አይደለችም። አይሁዳዊቷ እናቱም አባቱም በእኛ ዘንድ ናቸው አሉ። ልክ ነው። ግማሽ እውነት ግማሽ ሐሰት። ዮሴፍ አባቱ ነው ብለው ስለሚጠሩ የማደጎ አባት ተብሎ ተጠርቷል እንጂ biological አባቱ አይደለም። አላወቁትም። ግን አንጠልጥለው ይዘው መጡ። ፍረድባት፣ እንዲህ አይነቷን ሙሴ በሕጋችን ምናምን ነገር ብለው ፍርድ ከሆነ ወንድየውን ማምጣት ነበረባቸው ወይ እንስሳውን ጭምር። አያመጡም። የዘንድሮቹም የኦርቶዶክስ ግብዞች እንደዚህ ናቸው። አሁን ቅድም እንደገቡት መምህርና እንደ ከዚህ ከዛሬ ስንት ዓመት በፊት እንዳመጣ ነው የአዲስ ኪዳን መምህር እዚህ ጋር ውጭ ብለው እኔ የካቶሊክ ማነው የግሪክ ኦርቶዶክስን መናፍቅ ብዬ አልላትም። ጉባኤ ከለባት ብላችሁ ያላችሁት የኬልቄዶን ጉባኤ ላይ እኮ ቁጭ ብላ አንዱ አንድ አካል ሁለት ባህሪ ብለው የሚለውን ትምህርት እኮ ያጸደቀችው የግሪክ ኦርቶዶክስ ናት። አይ እኔ እሷን ብዬ አልላትም። ካቶሊካውያንን ምን ይላሉ? ድብን ያሉ መናፍቃን ናቸው። ወንጌላውያን አማኞች ድብን ያላችሁ መናፍቃን ናችሁ። ካቶሊክስ በተመሳሳይ ከእንደኛው የምታምነው አይ እኔ እሷን ብዬ አልላትም። ትዝ ይላል ፈሪሳውያኑ ወንድየውን አስቀርተውታል። ምናልባት ይሄኔ እኮ የሆነ ነገር ሸጎጥ አድርጎላቸው ሊሆን ይችላል። አጠረጥርም። በጉቦ እኮ ይፈርዱ ነበር። በትንቢተ ኢሳይያስ መጽሐፍት ላይ የአምላኬ እግዚአብሔር ቃል ለዘላለም ስም የተባረከ የሆነ የአባቶች አምላክ በትንቢተ ኢሳይያስ መጽሐፍ ምዕራፍ 1 ላይ ምንድን ነው ብሎ ያለው? እንዲህ ይላል። ፍርድ ሞልቶባት የነበረችው የታመነችቱ ከተማ፣ ፍርድ ማለት እውነተኛ ፍርድ ነበራት። የታመነች ከተማ ነበረች። ከተማ እንዴት ጋለሞታ ሆነች ይላል። ጽድቅ አድሮባት ነበር፣ ኃላፊ ጊዜ ነው። አሁን ግን ገዳዮች አሉባት። ብርሽ ወደ ዝገት ተለወጠ፣ የወይን ጠጅሽ ከውሃ ጋር ተደባለቀ፣ ጣዕም አጣ ማለት ነው። ወይን ከውሃ ጋር ደባልቀህ ትጠጣለህ እንዴ? አይጠጣም እኮ። ጽድቅን ከአመፃ ጋር ታስኬደዋለህ እንዴ? አታስኬደውም። አለቆችሽ አመፀኞችና የሌቦች ባልንጀሮች ሆኑ። ጉቦ ይወዳሉ፣ ዋጋን ለማግኘት ይሮጣሉ። ሰውየው በጣም ብዙ ዶላር አለው ከተባለ፣ ብር አለው ከተባለ ይሮጣሉ ለመፍረድም። ለድሃ አደጉ አይፈርዱም። ለመበለቲቱም የመበለቲቱ ሙግት ወደ እነሱ አይደርስም። በመንገድ ያስቀሩታል። ሴትየዋ አላት አላት በቃ አስጠጋት አቅርባት ይላል። ጠይቃ ሴትየዋ አላት፣ እንደውም እንትን ነገር አላት። ኧረ ምንም የላትም መናጤ ዳናት። ወደዛ ዞር በይ በላት እባክህ። እኔ አሁን ለእሷ እዚህ ቁጭ ብዬ ምንም የምለፋበት አንዳች ምክንያት የለም። ዚያዬ ለዚህ አከበ ነው ጉዳዩ። እሷም ከሰጠችኝ እኔም እሰጣለሁ። እሷ ገንዘብ ከሰጠችኝ እኔ ፍርድ እሰጣለሁ። እሷ ግን ገንዘብ ካልሰጠችኝ እኔ ፍርድን አልሰጥም። ስለዚህ የመበለቲቱ ሙግት ክርክር ቢኖርባት፣ ሀብቷ ቢወረስ፣ ባሏ በላዋ ላይ ቢማግጥባት፣ እንደ ሙሴ ሕግ እንዲፈረድበት ከተፈለገ ገንዘብ ካላት ይጠሯትና በባሏ ላይ ይፈርዳሉ። ገንዘብ ከሌላት ግን ምንም። ሁሉ ጉቦ። አሁን ጉቦ የሚለውን ቀጥታ በለው brother። ሰባኪው ስጠራው ገንዘብ ዳጎስ ያለ የምትሰጠው ከሆነ እንትን ይላል። ካልሆነ ደግሞ እስኪ ምን ያህል ህዝብ ይመጣል? የአንድ ጧፍ ዋጋ ስንት ነው? 10 ብር ሆነ። Okay፣ ስንት ህዝብ ይገኛል በቀላሉ? አይ እንግዲህ መምህር ህዝቡን እንግዲህ እንትን ካልን አንድ 10,000 እና አንድ 5,000 ሰው አይጠፋም። መታ ውስጥ የአንድ ጧፍ ለ5,000 ህዝብ በ10 ብንሸጠው ምን ያህል ይሆናል ይልልሃል። እና ይደመራል፣ calculate ይደረጋል። ይህን እናደርገዋለን። እንደዚህ 100,000 አካባቢ ይሆናል። ከዚህ ላይ ለሰራተኛና አዙሮ ለሚሸጡት ምናምን ነገር አድርገን አንድ 10,000 በላይ ላይ ብናነሳበት ደግሞ መኪና ተጭኖበት የመጣው የትራንስፖርት ምናምን ነገር እሱም ደግሞ እንደዚሁ ተቀናንሶ ቢሆን ብቻ ወጣም ወረደም አንድ 80,000 ተጣራ ያገኛሉ። እመጣለሁ። ጧፍ ሻጮቹ ማለት ነው። እዛ ይሰበስብልህና ጧፉን ያነዳል። ከዛ ምንድን ነው የሚባለው ስብከቱ? እመቤቴ ታማልዳለች። ጥቅስ የሌለው መከረኛ ትምህርት። እኔ ኢየሩሳሌም ሄጄ መቃብሯን አይቻለሁ።
እዛ ባየሁበት ጊዜ ደግሞ ጎልጎታ ሲሄድ የኢየሱስ ክርስቶስን ሳየው እና የእመቤታችንን ጌቴሴማኒ ላይ ሳየው፣ በተለይ እመቤታችን ጋር በደረስኩ ሰዓት ላይ የተሰማኝ ስሜት ይላል፣ የተሰማኝ ስሜት እንባዬን መቆጣጠር አልቻልኩም። አንጀቴ ተላወሰ። አይኔ ሁሉ 360 ዲግሪ ሲዞር አጥወለወለ፣ ሽቅብ ሁሉ ሊላይ ነበር። ከቦታዋ ላይ የእመቤታችን ግርማ እንደ እርግብ ፈሶ ነበር። እናስ ያው እንደ ጠገበ አህያ ሲንከባለልበት አሳየን። ምሕረተ አብ እሱ ነው እንዲህ ያለው ቃል በቃል። ጎልጎታ ኢየሱስ መቃብር ጋር ሲደርስ ምንም አልተሰማውም መንፈሱ፣ እንባውም አልመጣም። ጌቴሴማኒ ግን ሲደርስ ስሜቴን መቆጣጠር አቃተኝ አለ። ቪዲዮ ግብዝ፣ እደግመዋለሁ፣ ግብዝ። ይሄን ይሰብክላል። ከዛ ከበሮ አንሱ ይላል። የኛ ነው የኛ የኛ፣ ገዳሙም የኛ የኛ፣ ነጠላው የኛ የኛ፣ ጸናጽኑ የኛ የኛ፣ ሁሉ ማከኛ የኛ፣ በቃ መታው ይላል ከበሮ። እና እስቲ አሁን ጧፉን ለኩሱ የገዛችሁትን ይባላል። ያነድልህና ግማሹ በጧፉ ነጠላው ተቃጥሎበት እዛ ሲጨፍር ማለት ነው። የኛ ነው ዋሻው ጠበሉ። እኛ መቼ እኛ ነው አልን? ወንድሞቼ እናቶቼ፣ እኛ መቼ አልን? የእውነት እንደ ኢትዮጵያዊ እኮ ምድሪቱ በሙሉ እኛም ጨምሮ እኮ የእናንተ ነን። ጴንጤዎች የኛ የኛ ብትሉ እኮ ምንም ችግር የለው። እውነት እኮ ነው። ወንድሞቻችን አይደላችሁም እንዴ? ዘመዶቻችን አይደላችሁም ወይ? አትሉም ግን እኛ በቃ ከዛ የዛሬው ጉባኤ የቀለጠ ነበር ይላል። የቀለጠ ነበር ብሎ ምንድን ነው ብለህ ስትል የቀለጠው ጧፍ ነው። ሰሙ እንዳለ ተንጠባጥቦባታል እኮ፣ መቀመጫዋ ሁሉ ጀርባዋ ጡቷ ላይ ሁሉ ፈሶ ነው የመጣችው። ላበላብ ሆና ሎዛ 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 ሎዝዬ ሎዛ ያሁኑ ደግሞ አሁን አዲስ የመጣው ደግሞ ማለት ነው። እግዚኦ እንዴ! አባቶች እኮ ድሮ ወረብ ስንወርብ ትንሽ ሞቅ ሲል ያው መርጌታ እዚህ ስላለ ጸናጽል እኮ ኧረ አውርዱ አውርዱ ከበሮን ቁጭ አድርጉ ቁጭ አድርጉ ብለህ፣ አሁን እኮ brother ሎዛ ሎዛ ሎዝዬ ሎዛ። በቃ ከዛ ይህንን ያለው ሰውዬ የተዋህዶ አንበሳ፣ የተዋህዶ ነብር፣ ጃርት፣ ጉርጥ፣ ጊንጥ ብለው ይጠሩታል። በእርግጥ ወደ መጨረሻ አካባቢ ያልኳቸውን እንስሶች ቢጠራ ተገቢ ነው። የይሁዳውን አንበሳ ሳይሰብክ አንበሳ ነህ ብለው ይሉታል። የተዋህዶ አንበሳ መጣ እያገሳ ይሄድልሃል። ያጋሳውን ግን ስንሰማ ተረት ነው። ግሳታችሁን እኮ ሰማኑ። ወይ ደግሞ ቢዘምሩ ምንድን ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ አልበጥስም ማህተሜን ማበጥስ አለህ። መጽሐፍ ቅዱስን አንብብ። መጽሐፍ ቅዱስን አንብብ። የለቅሶ ሙሾ አይሉት ዘፈን አይሉት ትኖራለች ለዘላለም ተዋህዶ ሃይማኖቴ ከጥንት ነሽ የእናትና አባቴ።
እኛ መቼ የእናትና አባት አይደለችም ብለናል፣ እናውቃለን። አሁን የተጠየቀው ክር በጥስ የሚል አይደለም የመጣው፣ ኢየሱስ ማን ነው የሚል ነው። ጌታ ነው እግዚአብሔር ብቻ ትለኛለህ። እውነትህን ነው። እግዚአብሔር ብቻ ነው። ልክ ነው። ግማሽ እውነት። እግዚአብሔር ብቻ አይደለም፣ እሱ ሰውም ነው። ሰው ብቻ አይደለም፣ እግዚአብሔርም ነው። ስጠይቋቸው ኦርቶዶክሳውያን እንደሚሉት እግዚአብሔር ብቻ ነው ይለዋል። ኢየሱስ እግዚአብሔር ብቻ ነው ብሎ የሚል ድብን ያለ መናፍቅ ነው። ስለ ኢየሱስ ማለት ነው። ኢየሱስን እግዚአብሔር ብቻ ነው ብለህ ካልክ ድብን ያልክ መናፍቅ ነህ። ለምን? እግዚአብሔር ብቻ አይደለማ። ኢየሱስ ማለት ነው እግዚአብሔርም ነው። ታዲያስ ፍጹምም ሰው ነው። ፍጹምም ሰው ነው ብቻ ብለህ ካልክ ድብን ያልክ መናፍቅ ነህ። ፍጹም ሰው ብቻ አይደለማ፣ ፍጹምም አምላክ ነው። እንዲሁ ነው በቃ። ኢየሱስ ክርስቶስ አማላጅ ነው፣ አማላጅ ነው። ሎቱ ስብሐት ይሉላል። ምን ነው? ኧረ እኛ እንደዛ አንል፣ አምላክ አይማልድም። ጳውሎስ እኮ ይማልዳል እኮ ብሎ ተናግሯል። አይ ምልሱ ይማልዳል ብሎ ማለት ግዕዙ ላይ እሱ ጋር ግዕዙ ላይ ይፈርዳል ነው ብሎ የሚለው፣ ግዕዙ ምንድን ነው ብሎ የሚለው አያውቁትም አብዛኞቹ። ሊቃውንቱ ፊት መጥተው አይናገሩም። እንደኔ የኔታ አይነት ጋር ማለት ነው፣ መርጌታ ጋር አይነት ጋር ወይ ተዋቀስ ነው ብሎ የሚለው፣ ታዲያ ተዋቀሰ ብሎ የሚለውን ቃል እንዴት ነው የተፈታው? ሊቁ አለቃ ኪዳነ ወልድ ክፍሌ እንዴት ነው የፈቱት? መዝገበ ቃላቱን የት አግኝቶት ቢያየውም ያልፈዋል። በቃኛ ይፈርዳል ብለና ይፈርዳል ብለህ እንቶ ግዕዙንም፣ ግዕዝ የመጽሐፍ ቅዱስ መሰረታዊ ቋንቋ አይደለም። ግሪኩ ምን ይላል? ኢንቱካኔ ነው የሚለው። ኢንቱካኔ ማለት ምን ማለት ነው? መለመን ብሎ ከሚለው ጋር ነው ፍቺው፣ መፍረድ አይልም። እናንተ ታዲያ ምን አላችሁት? የግዕዙ ላይ የማይለውም ብለነዋል፣ ይፈርዳል ብለናል። ህዝቡ ስለማያነብ ችግር የለውም፣ እኛ ጋር አይጭነቃችሁ። የግሪኩስ ህዳጉ ላይ እዚህ ይማልዳል ብሎ የሚለውን ነቅለው መንጋጋ እንደሚነቅል ሰው ነቅለው አውጥተው እዚህ ጋር የግሪኩ ይማልዳል ይላል። አዲሱ የ2000 ዓመተ ምህረቱ 80 ያዱ ይዩት። የግሪኩ ከዚህ ጋር ንቅል አድርገው ይማልዳል ብሎ የሚለው ንቅል አድርገው አወጡና ከዚህ ጋር አስቀምጡትና የግሪኩ ይማልዳል ይላል። እናንተስ እዚህ ጋር በነቀላችሁት ፎንታ ምን አስገባችሁ? የግዕዙ ይፈርዳል ይላል። እኛ ደግሞ እየጮህን ነው። የግሪኩም ይፈርዳል ብሎ አይልም። ያን ክፍል okay። እንደውም ማነው የግዕዙ ማለት የግሪኩ አልኩኝ። የግዕዙ ይፈርዳል ብሎ አይልም። ያ ክፍል ይፈርዳል ተብሎ የሚባልበት ተዋቀሰ ብሎ የሚለው ከፍርድ ጋራ በነቢያት መጽሐፍት ላይ ቢጻፍም እንኳን ቅሉ ትርጉሙ የተለያየ ቢሆንም okay፣ ወይ ደግሞ አንድ አይነት ትርጉም ነው ብለው እስካላሉ ድረስ እሱን እንደነ መርጌታ አይነቶቹ ሊቃውንቱ ይጨነቃቸው። እኔ ግስ ውስጥ ገብቼ የማላውቀውን አላምቦጫርቅም። ሰው በተሰጠው ነው። Okay፣ እሱን እና ይፈርዳል ይማልዳል ብሎ የሚለው ግሱ እንዴት እንደሚረባ ከእርባታው ጋር ትርጓሜውን ትናገራለህ። ግሪኩ ግን ምን ይላል? ይትዋቀስ ማነው ኢንቱካኔ ነው የሚለው። ያ ማለት ደግሞ ይማልዳል ብሎ የሚለው ነው። እዚህ ጋር ነቅለው ያወጡት ጋር ያለው ይሄን ነቅላችሁ ከዚህ ጋር ያወጣችሁትን ከዋናው ላይ ያወጣችሁትን መልሰህ ትገጥማታለህ። እዚሁ የግዕዙን እዛ አውጥተህ ውጭ ትወረውራለህ ማለት ነው። ምክንያቱም ግዕዝ የመጽሐፍ ቅዱስ እናት ቋንቋ አይደለም፣ ዕብራይስጥና ግሪክ እንጂ። አንተ መጽሐፍ ቅዱስ አንብበህ አታውቅም። የምታደርገው ተዋህዶ ሃይማኖቴ ከጥንት ነሽ የእናትና አባቴ በቃ ዘምረ ሞታል። ውቴ ትላለች የኔ እናት ነገሩ ሳይወጥላት ሲቀር ሻማ ሰብስቦ ሻማ የሚያስበራውን ትውልድ አሁን I think ሻማውም ጠፋ መሰለኝ። ተወዶ ይሁን ወይ ገበያው ቀንሶ ይሁን ገበያው ደርቶ ነበር እኮ። አንድ ጧፍ 10 ብርና 20 ብር እየተሸጠ ማለት ነው። እኔ አሁን ጴንጤና አንድ ጧፍ 20 ብር አይደለም 10 ሳንቲም እንኳን ግዛኝ ብዬ ብለው አይገዛኝም። ምን አስበህ ነው ነው የሚሉ በሙሉ ከታች እስከ ታች ከላይ እስከ ታች ነው የሚጮሁት። ምን አስበህ ነው?
እምልህ ያው እንግዲህ ጧፉን ስታበሪው ህይወትሽ እንደዚህ የበራ ይሆናል ምናምን ብዬ ብል እንዴ ህይወቴ እንደጨለመበት ታውቃለህ። ክርስቶስን ከተቀበልኩ ጊዜ ጀምሮ ኢየሱስ ብርሃን የሆነው በህይወቴ ገብቶ የለ እንዴ ደግሞ ይሄንን ከየት ነው ያመጣው ነው የሚሉት። ጴንጤ እኮ አደገኛነቱ ዝም ብሎ ዝም ብሎ አይበላልህም። አንዳንድ መጽሐፍ ቅዱስን የማያውቁ ካልሆነ በስተቀር ማለት ነው። እኔም አላስበው ገንዘብ ካጣው ቀጥታ ነው ወገኖች፣ የለኝም እንግዲህ እንተሳሰባ ብዬ የምለው በግልጽ አማርኛ ስጡኝ፣ ጳውሎስ ስጡኝ እንዳለ ስጡኝ ነው የሚለው። በቃ አታምታታ brother። ትልቁ ጳውሎስ እንኳን ለአገልግሎት አስፈልገው በገንዘቤ በመንገዳችሁ እንድትረዱኝ ብሎ ጠይቋል። ይሄ ነው የጽድቅ መንገዱ። ገንዘብ ስታጣ ቀጥታ ነው መጠየቅ ያለብህ። ቅዱሳን መጽሐፍ ስትፈልግ መጽሐፍ ግዙልኝ፣ ከሌለ ከየት እናመጣዋለን? እንግዲህ ለመጽሐፍ መግዣ ለአገልግሎት መደገፊያ ነውና እቺን ዘይት ብትገዙኝ ብዬ እዚህ ሽቀላ አይጀመርም። ግልጽ አይደለም እንዴ? ግልጽ ነው። በዚህ ንግግሬ በእኔ ስንፍና አሳዝኛችሁ ከሆነ ይቅርታ። ከዛ ውጪ በነገርኳችሁ መልእክት አሳዝኛችሁ ከሆነ ክብር ለመንፈስ ቅዱስ ይሁን። ሰይ ጌታዬ ክብሩን አንተ ውሰድ። እውነት ሁሉ ቀን ማስደሰት ብቻ አይደለም ያናድዳልም። ግን ግድ የለህም መድኃኒት ነው። ትንሽ ስትቆይ ኪኒናው ቀስ እያለ ነው የሚሰራው። አዎ ቀስ ብሎ ነው የሚዋሃደው። ላድሎ አትፍረዱ። ግሪክ ሲሆን አልለውም። የኢትዮጵያ ጴንጤዎች ግን ከሆኑ እላቸዋለሁ። ካቶሊክስ እነሱማ እነሱ ሁሉም ያሉ መናፍቃን የመናፍቃን ቁልፍ ያዥ አይደሉ እንዴ ብለህ እነሱ ላይ ፈርደህ በተመሳሳይ ያንኑ ትምህርት የተቀበለችዋን ግን no ብለህ አትልም። አንዱ የእግዚአብሔር አገልጋዮች ባህሪ የሚታወቀው ከምታውቁበት አንዱ የእግዚአብሔርን አገልጋዮች ያለ አድሎ ይፈርዳሉ። የእግዚአብሔር ቃል እንደጻፈው እንደዛው በጤነኛ ትርጓሜ ተርጉመውም ይናገራሉ። ለሰው ፊት አድሎ አያደርጉም። ይሄ የእግዚአብሔር ባህሪ ነው። ሁለት ሰዎች ሲሰርቁ ብታገኝ ብሩኬና ቢኒ ምሳሌ ላድርጋቸው ወንድሞቼ። ብሩኬና ቢኒ ሲሰርቁ አግኝቼ ቢኒ ማለት ሌባ ነው፣ ብሩኬስ አይ እኔ እሱን አልለውም። ሁለቱም እኮ እኩል ነው፣ አብረው እኮ ነው የሰረቁት። ሁለቱም ሲሰርቁ አይተህ አይ ብሩኬንማ አልለውም። ብሩኬን እንዴት ምን ስለ ብሩኬ ሌብነት አላጠናውም ይባላል እንዴ ወገኖቼ? ምንም ያገላበጥኩት ነገር የለም። ሊቃውንቱን አዛውንቱን ልጠይቅ ብለህ ትላለህ እንዴ? እንዲህ እኮ ነው ያሉ ኦርቶዶክሳውያን መጥተው። ታዲያ ለምን የቢኒን ለምን አታጠናውም? አሁን እንግዲህ ቢኒማ ማለት እመቤታችን አማላጅነት አይቀበልም። This is Orthodox እንዲህ ነው የሚሉት። አየህ፣ በጽድቅ ግን የምትፈርድ እስከሆነ የለም አይቻለሁ። ቢኒም ብሩኬም እኩል ነው፣ እጃቸውን የዘረጉት እኩል ነው። ዕቃን ሲያነሱ አይቻለሁ። ጻድቃን እንዲህ ይፈርዳሉ። ለህሊናቸው የሚኖሩ እግዚአብሔርን የሚፈሩ ለእግዚአብሔር ቃል የታመኑ አገልጋዮች። ይሄ ማንም ፈሽፋሻ አንተ ዘቶ ነገሩ ሰባኪ ነኝ ብሎ የመጣው ሁሉ አሁን አብልኮታል እንዴ እንዲሰብክ? እውነቴን እኮ ብዬ የምልህ አብልኮት ነው እንዴ? ውዳሴ ማርያም አጥንቶ ሰዓታትና ቅዳሴ ተምሮ የመጣ ሁሉ አሁን አይንተ እግዚአብሔር ተብሎ እርስ በርስ የሚጠራራ እንኳን የእግዚአብሔር አይን ሊሆኑ ቀርቶ አይደለም። እግዚአብሔር በእውነት እንደ ሰው አይን ቢኖረው አይኑን ዘንቁሎ እኮ ሊያጠፉት እኮ የሚፈልጉ ግብዞች ናቸው። እደግመዋለሁ። እግዚአብሔር አብ ያላከው ማንም ፈሽፋሻ የወንጌል ሰባኪ አይደለም። እግዚአብሔር የላካቸው ብቻ ጽድቅን ይናገራሉ፣ አድሎ አያደርጉም። በእንትና ወደዳለው በእንትና ይሰፈርልኛል ብለው የሂሳብ ስሌት ውስጥ አይገቡም። አይ የቢኒ group ጠንካራ ነው፣ እሱ ያስመታኛል፣ ብሩኬ ግን ምንም ጎሳ የለውም፣ እሱ ልፍስፍስ ነው፣ እሱ ላይ ልፍረድበት። ቢኒስ ግን አይ ቢኒን ከተናገርከውማ ሂሳብ ስሌቱን ስራው እንጂ ከበስተኋላ በጣም ብዙ ወገኖች አሉ፣ ማንጋጭላህ ሊልህ ይችላል። አንተ ታዲያ ህዝብ እያየ ከኋላ አቅሙን ጉልበቱን የገንዘቡን ያሳስረኛል እንደዚህ ብሎ ነገር አገልጋይ የለም brother፣ የለም። ኢየሱስ ጌታ እኮ ነው። አንተ መጥምቁ ዮሐንስ በኤልያስ መንፈስና ኃይል የተነሳ ኢየሱስ በኤልያስ መንፈስና ኃይል የተነሳ አወጣጡ ከምድረ በዳ የወጣ፣ ከመወለዱ ከብዙ ዓመታት በፊት በሁለት የብሉይ ኪዳን ታላላቅ ነቢያት ትንቢት የተነገረለት በኢሳይያስና በሚልኪያስ፣ መንገዴን በፊቴ የሚጠርግ መልእክተኛዬን እልካለሁ የተባለለት፣ በምድረ በዳ የሚጮህ ሰው ድምፅ የተባለለት መጣልሃ። ጸጉሩን ተቆርጦ አይደለም፣ እንደዚህ ተከርክሞልህ አይደለም የመጣው። እሱን የሚከረክም እዛ ምላጭም መቀስም የለም፣ ጸጉር ቤትም የለም። ምድረ በዳ እናትና አባቱ መቼ እዛ እንደጣሉት አይታወቅም። ምድረ በዳ ምግቡ ማር እና የበረሃ አንበጣ የሚበሏቸው አንበጣዎች ነበሩ። በዘሌዋውያን መጽሐፍ ምዕራፍ 11 ላይ የተጠቀሱ አራት አይነት አንበጦች የተባሉት ማለት ነው። አሁን በጥንት መካከለኛው ምስራቅ በሳዑዲ አረቢያ የሚበሏቸዋል። እኔ እስራኤል ስሄድ እሱን አንበጣ በለዋለሁ። ጌታ ይመስገን። አባቶቼ ነቢያት የበሉት ናቸው። እነ ዮሐንስ የሚበሉ አንበጦች ይሸጧቸዋል። አሁን እሱ ነው የበላው። ይሄ ዝም ብሎ በየእንትን በየቆሻሻው ላይ ሁሉ የሚዘልን grasshopper አይደለም የበላው። የሚበሉ አንበጦች ዘሌዋውያን ላይ አራት አይነት እነሱን እየበላ ነው የመጣው አልኩ። ማርና አንበጣ በልቶ ሲመጣልህ ሲናገር ግን ዮሐንስ ሲናገር ግን ሲሰብክ ግን አልኩ ብላቴናው ገና ከእናቱ ማህፀን ጀምሮ በመንፈስ ቅዱስ የአባቶቼ አምላክ በመንፈስ ቅዱስ የተሞላ ነው። ገና በእናቱ ማህፀን ሳለ መንፈስ ቅዱስ የሞላበት ብላቴና ነው። የሚበላውን አይተህ ልትንቅበት ትችላለህ። ፑ ብለህ ምራቅህን ልተፋበት ትችላለህ። ውስጡ ግን ያለው እግዚአብሔር መንፈስ ነው። ብላቴናውም ጠነከረ ይላል በመንፈስ። ጌታ ወሰደው ምድረ በዳ አሳደገው፣ አመጣው። ንስሐ ግቡ እያለ ማለት ነው። አረ እነዚህ ቄሶች ናቸው፣ መምህራን ናቸው፣ እንደዚህማ አትጩሁ ዮሐንስ ምን ማለት ነው? የለም፣ ፈሪሳዊ፣ ሰዱቃዊ፣ ሄሮድስ፣ ጲላጦስ፣ ሮማዊ ወታደር፣ whatever ማንም ይሁን ንስሐ ግቡ የእግዚአብሔር መንግስት ቀርባለችና። አድሎ የለም። አድሎ የለም። ለምን አትለኝም? የተባረከው መንፈስ ቅዱስ ውስጡ አለ። ብላቴናው ዝም ብሎ አይደለም የሚጮኸው። በምድረ በዳ የሚጮህ ሰው ድምፅ ማን ነው የሚያስጮኸው? የእናቱ ዛርና ቆሌ ጨሌ አይደለም የሚያስጮኸው፣ መንፈስ ቅዱስ የሰበከ መጣ። ወታደር ሲያይ የያዙትን መሳሪያ ጦር ይዞ ጋሻቸውን ይዞ አጣመው ይጥሉኛል፣ በዚህ ጦር ወገቤን ሁሉ ሊወጋው ይችላል ምናምን ነገር ብሎ ሐሳብ አልቀየረም። እኛ ወታደሮች ነን ብሎ ሲል በግፍ አትውሰዱ፣ እኛ ደግሞ ባለጠጎች ነን ሲል ሁለት ያለው አንድ ይስጥ። ምን አይነት ሰባኪ ነው አንተዬ? ምን አይነት የተባረከ ሰባኪ ነው? ጽድቀ እግዚአብሔርን የተሞላ በጽድቅ መንገድ የሚያጠበጥብ ምን ያደርጋል ቢንጋጋልኩ። ሴት በዛ ጎመን ጠነዛ ይላሉ የሀገሬ ሴቶች። ምን ያደርጋል እኮ አልኩ። ዝም ብሎ የተግበሰበሰ ሁሉ ማለት ነው። መምህር፣ ሊቀ ሊቃውንት፣ መጋቢ ሐዲስ፣ መጋቢ ብሉይ ደግሞ አሁንም እዚህ ደግሞ እኛም አካባቢ ላይ ተነሳን ብለው ያሉ እንትን የመጨረሻው ዘመን መልአክ minor major ኢዮአብ ይላል አቤሴሎም ተንጠልጥሎ ባገኘበት ዛፍ ላይ መጥቶ ጣለው ይላል። እና እግዚአብሔር ሳይሰቅልህ እላይ ስም አስረዝመህ ብፁዕ ወቅዱስ ብሎ ስም እንደሚያስረዝሙት ፓትርያርኩ ወይ ደግሞ መንግስቱ ኃይለማርያም ስማቸውን ያስረዘሙበት እንዴት የጊዜያዊ ወታደራዊ አስተዳደር ደርግ የኢሰፓ ማዕከላዊ ኮሚቴ ምናምን ነገር፣ የኢትዮጵያ ጠቅላይ ጦር አዛዥ፣ ስማቸውን ለመጥራት የቁርስ ሰዓት ያልቅብሃል brother። መንግስቱ ኃይለማርያም ብሎ ለማለት በመካከል አንድ ብርጭቆ ውሃ ጠጥተህ መጨረስ አለብህ። ሊደርቅብህ ይችላል ጉሮሮህ። Major minor ምናምን ነገር ይልሃል። ዮሐንስ ተብሎ የተጠራው ዮሐና ስም መቼ ቀጣጠሉ ይናገረዋል። አንተ የእሳት ጉማጅ ነው ካፉ የሚወጣው ከዮሐንስ አፍ። የአባቶቼ አምላክ ስምህ ይባረክ። የእሳት ጉማጅ እኮ አልኩ። ጽድቀ እግዚአብሔር ወታደርን ሲያይ የማይቅለሰለስ ስብከት፣ ህዝብ ወደ እሱ ሲመጣ እናንተ የእፉኝት ልጆች፣ እግዚኦ እንደ አንተ በስላሴ አምሳል የተፈጠረውን ህዝብ ነው እንደ የእፉኝት ልጆች ብለህ የምትለው? ስብከት አማረልኝ ብለህ ህዝብ ሲሰበሰብ እንዲህ ህዝቡን ሁሉ ታጭደው እንዴ? ዮሐንስን አትለውም፣ አትለውም፣ እንደዛ አትለውም። ከሚመጣው ቁጣ እንድትድኑ ማን አመለከታችሁ? ህዝብ ሲያይ ንስሐ ግቡ ተጠመቁም እየወሰደ ዮርዳኖስ ውስጥ ይዘፍቅልህ ጀመር አልኩ። ከካህናቱና ከቄሶቹ የመጡ የሉ ነግረውናል። ወንጌላውያኑ ሲጽፉት ቀራጮችና ኃጢአተኞች ወደ እግዚአብሔር መንግስት፣ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት መግባትን ይቀድሟችኋል አለ። እነሱስ አይመጡም። ሲያጠምቅ እንደውም ላኩበት ከ head office ብለው ማለት ነው። መልእክተኞች ልከው ለላኩን እንድንመልስ አንተ ማነህ አሉት። ነቢዩ ነህ? አይደለሁም። ኤልያስ ነህ? አይደለሁም። እና ማን አንተ እንድታጠምቅ ማን ነው ስልጣን የሰጠ ብላችሁ ጠይቁት ብለው ማለት ነው። እናንቶኔ ከጠቅላይ ቤተ ክህነት ነው የተላክኑ ብለው እንደሚሉ ማለት ነው። ዮሐንስ መልስ አለው። ዮሐንስ መልስ አለው። እግዚአብሔር ያላካቸው መልስ አላቸው። አንተዬ እነሱ ግን አይመጡ። እኔ ራሴን አሁን ዮሐንስ ቦታ ላይ ቆሜ እዛ ሆኜ እንደዚህ የላኩ መልእክተኞች ቢመጡ ጥምቀቱን እኔ የማጠምቅ ቢሆን ኖሮ መምሬ ሽርሽርን ሲመጣ ውሃ ውስጥ ከ5 እስከ 10 ደቂቃ ላቆየው ይችላል። ወርታች እዛው ይዤው ማለት ነው። ምናልባት ጮሆ የሚወጣለት ነገር ካለ እንዴ በውሃ ልታፍን ነው እንዴ ኤርሚያስ ብለህ ካልከኝ የውሃ ማፈን ማፈን ማባ ግርማ አሉ አይደል እንዴ? በቧንቧ እኮ ነው የሚለቁብህ። ያጠጡሃል፣ እንደ ቃሪያ ችግኝ ያጠጡሃል አልኩ። ታዲያ እሱን ማዚ መቻጣም ብለህ ብትለኝ እንደው ዝም ብዬ ሳስብ ማለት ነው ሳስብ ግን እኔ በዛ ዘመንም አልነበርኩም። ከአድራጎታቸው ሳይ ከ5 እስከ 10 ደቂቃ መምሬ ዘርጋውን ባቆያቸው ብዬ አስባለሁ። በተለይ ያ ሴቲቱን ስታመነዝር አገኝተናታል ብለው ይዘው የመጡ ሰዎች ጫን ነበር ብዬ የምለው። እንደውም ጠፍር ስንዘፈዝፍ እኔ ገጠር ስላደኩ ቆዳ እንዘፈዝፋለን። የከብቶች ቆዳ አንዳንዴ ሲደርቅብን ወንዝ ወስደን የምንዘፈዝፈው እና ስንዘፈዝፈው ቆዳው ውሃው ላይ ስለሚንሳፈፍ በጣም ትልልቅ ድንጋዮች በአራት ማዕዘን አድርገህ ላዩ ላይ ዝም ብለን እንከምርበታለን፣ እዛው ሰምጦ እንዲቀር ማለት ነው። ዮሐንስ ግን እንደዛ አላደረገም። አልመጡም። እነሱም ቢመጡም እንደዛ አያደርግም። ሌሎቹ በሚጠመቁበት ጥምቀት ነው የሚያጠምቀው፣ ግን አልመጡም። ወታደር ሲያይ ስብከት አይቀይር። ሀብታም ሲያይ አይሽጎር እንትን ምንድነው ጠብር ገፋ አይል። መጡ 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 እሳቸው ናቸው ምናምን ነገር ብሎ የማይል የእግዚአብሔር አገልጋዮች፣ አንተ እግዚአብሔር አገልጋዮች፣ የእግዚአብሔር አገልጋዮች ሀብታም ሲያዩ መጣ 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 የሶሪያው ንዕማን መጣ፣ አቤት የእግዚአብሔር ሰው man of God ይዞት የመጣውን ጭነት ብታዩ አቤት ልብሱ ወርቁስ ብሩስ ቢሆን እና በሰረገላ ቆመዋል። ውጭ ማን ነው?
ንዕማን ይባላል። የሶሪያ የጦር አለቃ ጀነራል፣ ኮከብ ሁሉ እንትናቸው ላይ አለ። ኦ መጣ። አዎ በቃ እኔ ወጥቼ እቀበለዋለሁ አላለም ኤልሳ። እዛው ሰገነት ውስጥ ሆኖ ይምጣና ሰላምታ ልስጠው ወይኔ ሄጄ ሰላምታ ልስጠው እንኳን አላለም። ደስ አይልም? ደስ አይልም ወይ? እንዲህ አይነት አገልጋይ ኤልሳ የሚባል ነቢይ በተጠራበት እዚህ ማንም ዲያስፖራ ከአሜሪካ።